Test 1 2 3። ጤና ይስጥልኝ እንግዶቻችን፣ እንደምን ዋላችሁ? እንኳን ለዕለተ ሰንበት በሰላም አደረሳችሁ፣ እንዲሁም ለዓመቱ ቅዱስ ገብርኤል በዓል። እንግዲህ መርሃ ግብራችን ይህን ይመስላል። የዛሬው መርሃ ግብራችን በመጀመሪያ ዛሬ ትልቁ ፕሮግራማችን ባለፈው በ June 24 ሰፋ ያለ ስብሰባ አድርገን ነበር፣ ቤተክርስቲያኒቱ ያለችበትን ሁኔታ የሚያስረዳ። ሆኖም ግን ሁሉም presentation ካደረግን በኋላ አባላቶች ወይም ደግሞ የመጡት እንግዶች እድል አልነበራቸውም ጥያቄ ለመስጠት ወይም ደግሞ አንዳንድ comment ለማቅረብ። እና ዛሬውኑ መድረኩ በይበልጥ መድረኩ የሚሆነው የእናንተው ነው። ሁለት ተናጋሪዎች አሉ። አንደኛው ከህግ ኮሚቴ ነው። ሁለተኛው ደግሞ እንዲሁ ካቋቋምነው የ task force አጠር አጠር ያሉ presentation ይኖራሉ። በዛ መሰረት ካለፈው ግንዛቤ አንዳንድ ጥያቄ ካላችሁ ማቅረብ ትችላላችሁ እና ብዙውን ጊዜ የምንጠቀመው ለእናንተ ነው። መድረኩ የእናንተ ነው። ከዛ ቀጥሎ ያው እንደምታውቁት በአሁኑ ሰዓት ይሄ emergency fund ብለን ያቀረብነው ፕሮግራም ነው። የተዘጋጀው በ27ቱ task force ሲሆን እንደ አጋጣሚ ሆኖ ወጫችን ስለበዛ ይህንን ወጫችን ያው ጠበቃዎች በግራና ቀኝ ጉዳያችን ለማስተካከል በየጊዜው ስለሚያስከፍሉን ይህንን እንግዲህ ዞረን ወደ እናንተ መጥተናል። ምክንያቱም ከእናንተ አልፈን የምንሄድበት ቦታ የለንም። ጉዳዩ የሁላችን ነው። በዚህ መሰረት ይህን ካጠናቀቅን በኋላ እንደዚሁ ደግሞ ለ fundraising ኡ እንዲጠቅመን ብለን አንድ ያዘጋጀነው ታብሌት አለ። ያ ታብሌት አንዳንድ ሰዎች አሁን እያዞሩት ነው። 10 ብር ይሸጣል። እጣው ይወጣል ማለት ነው። እጣው ከወጣ በኋላ አንድ በጣም እሱን አሁን አልገልጽላችሁም። ለዛ የተዘጋጀ ሰው አለ። ቆንጆ ፎቶግራፍ የተዘጋጀ አለ። አንድ በጣም የተቀዱ ሰው አባት ፎቶግራፍ በደንብ ተስተካክሎ መጥቷል። እንግዲህ በኋላ ስለሱ አንድ ሰው አለ የተዘጋጀ ይገልጽላችኋል። እና እሱ ጨረታ ይኖርናል። ስለዚህ አሁን ቀጥታ ወደ ፕሮግራም ልግባና አባታችን አባ ያዕቆብ በጸሎት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ፣ አባ ገብረ ኪዳን፣ አባ ገብረ ማርያም፣ የተከበራችሁ የቤተ ክርስቲያን አባላትና እንዲሁም የቅዱስ ገብርኤል ቤተ ክርስቲያን ምዕመናን በሙሉ፣ እግዚአብሔር አምላክ በቸርነቱ ጠብቆ ከዚህች ዕለት ስላደረሰን ክብርና ምስጋና ለእሱ ይሁን። ሁሉ በእሱ ሆነ፣ ሁሉ በእሱ ሆነ፣ በእሱ የሆነው ሁሉ ለእሱ ነውና አምላካችን ሀሳባችን የተቃና አድርጎ ጉባኤያችን ባርኮ ቤተ ክርስቲያናችን በአንድነት የምናመልክበትን የምንተሳሰብበትን ስራ እንዲያሰራ ፈጣሪያችን ፈቃዱ ይሁንልን። ጉባኤያችን ለአንድነት ያድርገው፣ ለሰላም ያድርገው። አምላካችን ሰዓተ መዓልቱን ባርከህ ቀድሰህ እንደሰጠህን ተረፈ መዓልቱን ባርክልን። በጉባኤያችን መካከል ሆነህ አንተ እንድትመራን ሀሳባችን ሁሉ እንድታከናውንልን ስለዚህ ጉባኤም የደከሙትን ወገኖች ሁሉ በቸርነት እንድትባርክልን ቅዱስ ስምህ እንዲህ ስንል እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እየስማችን እየግብራችን ወልድ እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን።
አመሰግናለን አባታችን። አሁን ደግሞ ቀጥሎ የሚቀጥለው ፕሮግራማችን ወደ ሰፋ ያለው ፕሮግራም ከመግባታችን በፊት ዘማሪ ትርሃስ አንድ ትንሽ የመንፈስ መዝሙር ታደርግልናለች። ተረጋግታችሁ አዳምጡ። እንግዲህ ትርሃስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። የአምላካችን ስም የተመሰገነ ይሁን፣ የተመሰገነ ይሁን። አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ሆይ ደስ አይበልህ፣ ቢመሽም ለእኔ ቀን አለው እያልን አብረን አምላካችን እናመሰግናለን። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ጠላቴ ሆይ ደስ አይበልህ፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ ቢመሽም ዝም አለ ዝም አለ አትበሉ፣ ዝምታ ውበት ነው ጌጡ። ተራሮች ፊቱ ዘለዋል፣ ሰማያት ቃል ሲሰጡ። አለው ነገር፣ አለው ነገር እግዚአብሔር። ቢመሽም ለኔ ቀን አለው። ህመሜ ሲበረታብኝ ምንጣፌ በእንባ አጥባለሁ። ጠብቄ ጠብቄ ሳጣ አንዳንዴ ባፌ ስታለው። የለኝም ሰው የለኝም ማለቴ በከንቱ ነበር። አምላኬ ለካስ ቀን አለው የሞቴን ቀንበር ለመስበር። አለው ነገር፣ አለው ነገር እግዚአብሔር። ጠላቴ ሆይ ደስ አይበልህ፣ ቢመሽም ለኔ ቀን አለው። አለው ነገር፣ አለው ነገር እግዚአብሔር። ልጠጣ ከእጅ ወለላ ተጠማሁ ናፈቅኩ እንደዋላ። እረፍቴ ሰላሜ እንዲመለስ ዘይት በቁስሌ ላይ ይፍሰስ። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ፣ ናፍቆቴ ነህ ጠዋት ማታ። አሜን ክብር የድል ጌታ። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ፣ ናፍቆቴ ነህ ጠዋት ማታ። አሜን ክብር የድል ጌታ። በያቦቅ ስታገል ባድርም መውደድህን አይወጣልኝም። በጥልቁም በከፍታም ሆኜ ናፈኩኝ ኢየሱስ አዳኜ። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ። እስኪ እጃቸው። አሜን ክብር የድል ጌታ። ከፍቅር ውቅያኖስ ጠልቄ ካንተ ጋር ልኖር ምናፍቄ በነፍሴ ተወራርጄ ነው ክርስቶስ አንተን የማመልከው። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ፣ ናፍቆቴ ነህ ጠዋት ማታ። የድል ጌታ በብሉይ ትናፈቅ ነበረ ልደትህ የተቆጠረ፣ መተህ ፍጥረት አልጠገበ ይኖራል ማራናታ እያለ። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ፣ ናፍቆቴ ነህ ጠዋት ማታ። የድል ጌታ ከፍቅር ውቅያኖስ ጠልቄ ካንተ ጋር ልኖር ምናፍቄ በነፍሴ ተወራርጄ ነው ክርስቶስ አንተን የማመልከው። ማራናታ ናልኝ ጌታ፣ ማራናታ ናልኝ ጌታ፣ ናፍቆቴ ነህ ጠዋት ማታ። አሜን ክብር የድል ጌታ። በመኑ በአምሳለ መኑ ናስተማስለኪ፣ በመኑ በአምሳለ መኑ ጭብጨባ እልልታ። ምልዕተ ውዳሴ እመቤቴ የኔ አማላጅ አዛኝቱ ድንግል ምልዕተ ውዳሴ። ዝማሬያችን
ዘማሪ ትራስ በጣም እናመሰግናለን። እስኪ ሞቅ ያለ ጭብጨባ ለዘማሪ ትራስ። እንግዲህ ቀደም ብዬ እንደጠቀስኩት አሁን ወደ ዋናው ፕሮግራም ልንገባ ነው። በመጀመሪያ አቶ ጌታቸው የህግ ኮሚቴ እንዲሁም አቶ አለሙ አሰጋው፣ በተለይ የእነ አቶ ጌታቸው ኮሚቴ የህግ ኮሚቴ ነው ዋናው የዚህ ፕሮግራም ወይም ደግሞ ያለብን በህግ አኳያ ያለብን ክርክር ዋናው engine ሞተር ናቸው። የሚገርማችሁ ነገር የሚሰሩ ስራ ቀላል አይደለም። ጠቅላላ ሁኔታው የሚያንቀሳቅሱ አቶ ነውና ሞቅ ያለ ጭብጨባ ለአቶ ጌታቸው።
መጀመሪያ እዛ ልድረስ ሰላም መሰለኝ። ብፁዕ አባታችን አቡነ ሰላማ፣ ብፁዕ አባታችን አቡነ ያዕቆብ፣ ብፁዓን ካህናት፣ ውድ የክርስቶስ ቤተሰቦች ይሰማችኋል? ይሰማል? እሺ፣ እንደምን ዋላችሁ? እንደምን ዋላችሁ? በድጋሚ በመጀመሪያ እንኳን እዚህ በሰላም ሁላችንም አደረሰን ለዚህ ጊዜ። ያው አቶ ላቀ ትንሽ ጠቀስ አድርጓል የህጉን ጉዳይ። ያለፈው ጊዜ እዚሁ ቦታ ላይ June 24 ትንሽ መግለጫ ሰጥተን ነበረ። I think በዚህ ሳምንት መጨረሻ ላይ መሰለኝ በዩቲዩብም ላይ ወጥቷልና ምናልባት ያላያችሁት ካላችሁ፣ እንደው ብዙዎቻችሁ እዚህ የነበራችሁ ይመስለኛል። እንደ refresher ብታዩት ጥሩ ነው። አንዳንድ fact ኦች ስላለው more ይረዳል። ዛሬ more ለማድረግ የምንፈልገው ያን ከዚህ በፊት ያደረግነውን ነገር ትንሽ አጠር ባለ ሁኔታ አቅርበን summarize አድርገን more ከዛ በተረፈ ለዚሁ ላላችሁት ጥያቄና መልስ በተቻለን በአቅማችን እንግዲህ መልስ ለመስጠት እንሞክራለን። በዛ መንፈስ ነው እና እንደምታውቁት የህጉ ጉዞ ከተጀመረ officially October ቢሆንም ግን ከኋላ የተሰራው ስራ እንደሚያሳየው ከዚህ በፊት እንዳሳየ ነው። እንግዲህ YouTube ላይ ሄዳችሁ ታያላችሁ። ኤፕሪል 2016 ላይ ነው አሁን የከሳሽ በኩል የሆኑ ሰዎች አሁን የያዟቸውን የህግ ጠበቃዎች ማማከር የጀመሩት እና እዛም ላይ ያማከሯቸው ዝርዝር አለ። Data ስላለ ነው። ይሄ ዝም ብለን በአየር ላይ የተፈጠረ ነገር አይደለም። ራሱ ከቤተ ክርስቲያን ውስጥ በፋይናንስ በኩል ቼክ የተጻፈ አለ ለ1610 ብር እና ያው ለተወሰነ ሰዓታት አማክረዋል። አሁን ጠበቃ አድርገው የያዟቸውን ሰዎች ያማከሯቸው ነገሮች በአብዛኛው deal የሚያደርገው ይሄኛን bylaw በሚመለከት ነው። ምንም ይሄ ደግሞ ቦርዱም approve ያላደረገው almost በቦርዱ ፕሬዚዳንት ስም የሆነ invoice አለ። እሱንን ያው እዚህ ላይ አሁን ለማሳየት መደጋገም እንዳይሆን ለመንፈሱን ብቻ ለማስያዝ ነው። ያንን የተጀመረው የእኛን bylaw ምንም review የማድረግና ሌሎች ጠበቃዎች የማየት አስፈላጊ ሁኔታ አልተፈጠረም። ቦርዱም ተነጋግሮ የወሰነበትም አልነበረም እና በዛ ላይ ተነስተው ነው እንግዲህ የነገሩ ጥንስስ ማለት ይቻላል የተጀመረው። ከዛ በመቀጠል ነው ወደ መጨረሻ ላይ ብዙ የቦርድ ስብሰባዎች ቢኖሩ አንድ ሁለት ቢኖሩ የሽማግሌ ኮሚቴዎችንም ደግሞ እነሱንም ደግሞ እንደ ድልድይ በመጠቀም የእነሱንም really በትክክል ያልሆነ ሪፖርት አቅማቸው በማይፈቅደውና ስልጣንም በሌላቸው ሁኔታ እሱንም በመጠቀም ነው እንደ ሁለቱን እንደ ማበሪያ አድርገው ቦርዱ ላይ ራሱ ሳይስማሙበት መነጋገር የሌለባቸውን አጀንዳ አምጥተው ወደ አባታችንን የ termination የሚለው ደብዳቤ ላይ የሄዱት እና ያ በሙሉ ነገር October ላይ ቢሆንም ነገሩ የተጀመረው ግን ከኋላ እንደነበረ ነው። ከዚህ በፊት ያለፈው ጊዜ እንደተናገርነው የዚህ ነገሮች መሰረቶች ምን እንደሆኑ እነ አቶ ዮሐንስም ከዚህ በፊት የነበሩ የቦርድ አባሎች በደንብ አስገንዝበዋል። እና ዝም ብሎ እንደው all of the sudden ሳይታሰብ የመጣ ነገር እንዳልሆነ ለማድረግ ነው። እና የሽምግልናዎቹም ሰዎችንም የእነሱን ሪፖርት በማይገባቸው ሁኔታ አድርገው በቦርዱ ስብሰባ ላይ መነጋገር በማይገባቸው አጀንዳ አስመርክዘው ወደ አባታችንን የማባረር ሁኔታ ላይ ነው የተሄደው። እሱም እንግዲህ ያው ያመጣውን ነገር ሁላችሁም ታውቃላችሁ። በ October ላይ የነበረውን ሁኔታ እሱ ከተደረገ በኋላ እንግዲህ ወደ ክስ ነው የሄድነው። እንደውም እንዳንገባ ሁሉ የተከለከል የ8 የቦርድ አባላትና የ30 የምንሆን ስማቸው ያልተጠቀሰ ከዚህ ውስጥ ያለነው most likely እነሱም እንዳይገቡ ተብሎ ፍርድ ቤት ተሂዶ ፍርድ ቤቱም ለሁለት ከፍሎን አንዱ ጠዋት አንዱ ከሰዓት እንዲሆን ተደርጎ ከዛ ደግሞ ስንጨርስ ሁለተኛ ቀጠሮ ተይዞ ወደ mediation እንድንቀጥል ተደርጎ እሱም አልሰራም። አንድ ቀን ሙሉ ያጠፋንበት mediation። ይህ ሁሉ really ገንዘብ እያስወጣ ነው ያለው። እናንተ እኛ እዚህ ያለነው ሰዎች ከኪሳችን እያወጣን ነው ይህን ሁሉ ነገር የምናደርገው እና ለእያንዳንዱ በምናደርገው ነገር በሙሉ ጠበቃ እኛም ስናናግር እነሱም ሲያናግሩ በሁለቱም side ነው ገንዘብ የሚወጣ። ይሄ ሁሉ መውጣት የማይገባው ብር ነበረ በስህተት የሆነ ነገር እና እንዲህ ካፈርኩ አይመልሰኝ ይመስላል። በዛው ነው የተቀጠለው። የ mediation ኑን process ም አልሰራም። ከዛ እንደገና ወደ ፍርድ ቤት ተሂዶ ያው እንደምታውቁት የእኛ ጠበቃ ባቀረበው ሁኔታ ይሄ ነገር በመተዳደሪያው ደንብ መሰረት ሊፈታ የሚችል ጉዳይ ነው የሚል ጥሩ ጫና አድርጎ በፍርድ ቤቱ ዳኛውም ያንን ያዩት። እንደውም ዳኛው የመጀመሪያ ቀንም ሲነግሩን ይሄ ነገር እዚህ መምጣት የለበትም ነበር ያሉት። የእኛም ጠበቃ በደንብ ሁኔታውን አስገንዝቦ በማሳየቱ የለም ይሄ ወደ mediation እንደገና ራሳችሁ ፍቱት ወደሚለው ነው እና የተሄደው። የተቀጠለው መንገድ ወደ በሁለቱ side ተስማምተው በጠበቃዎቹ including intervention group ወደ General Assembly የምዕመናን ስብሰባ እንዲጠራ ነበር። በመጀመሪያ በዛ በጠበቃዎቹ በኩል ብቻ እየተደረገ የነበረው negotiation ብዙም መንገድም ቢኬድበት ውጤታማ አልሆነም እና ወደ በኋላ ላይ የተደረሰው ምንድን ነው? በጠበቃዎቹ በራሳቸው ብቻ ተመካክረው መድረስ ስላልቻሉ ወደ ፍርድ ቤቱ ተሂዶ ፍርድ ቤቱ appointed ያደረገው እንደ ሞግዚት የሆነ ጠበቃ appoint እንዲደረግ ነው። እሱም በስሙን ሰምታችኋል በተደጋጋሚ special master ይባላል። እሱ ይሄንን ስብሰባ ለማስተናገድ እንዲችል ኃይል የተሰጠው ዝርዝር የሆኑ የስራ ኃላፊነቶች ያሉበት ነው። እሱን እንዲያሟላ ተደርጎ የመጀመሪያ ሪፖርቱን June 30፣ ከዛ ደግሞ ስብሰባውን በ August መጨረሻ ላይ እንዲያደርግ ሁሉም side የተስማሙበት ከሳሽ፣ ተከሳሽ እና የ intervention group ሁሉም ጠበቃዎች የተስማሙበት በፍርድ ቤቱ በኩልም approved የሆነ mandate ተሰጥቶ ስራው ተጀምሯል። እንግዲህ ይሄ ነገር እንዳልኳችሁ ዋና ዘለቄታዊ solution ይኖረዋል ተብሎ እየታሰበ ያለው ምዕመናኑ የመጨረሻው ኃይል ስለሆነ ለዚህ ቤተክርስቲያን ሁሉ ነገሩ በምዕመናኑ እንዲወሰን ነው። እሱም በሚመለከት አንደኛው ትልቁ ነገር የዚህ የ special master ኡ ስራ ስብሰባውን ቀን ማዘጋጀት ነው። ስብሰባውን ቀን፣ ሰዓቱን፣ የት ይሁን ምናምን በሚመለከት እና ትልቁ ነገር ከዛ ላይ ደግሞ አብሮ የሚመጣ የአጀንዳ መቅረጽ፣ አጀንዳው item ምን እንደሚሆን እና ማን ነው አባል፣ ማን vote ሊያደርግ ይችላል። ይህን በሚመለከት ደግሞ detail የሆኑ ስራዎች መሰራት አለባቸው። በዚህ ላይ እንግዲህ ስራው ተጀምሯል። እንደው ባጭር ባጭሩ ነው እዚህ እንደው ልገልጽላችሁ የምፈልገው። Special master ኡንም ሰውየውም ይሄን ጉዳይ የያዘው ያለፈው ሳምንት ከሶስቱም ከጠበቃዎቹ ጋር በተደጋጋሚ ብዙ ስራ ሰርተዋል። በተለይ ያለፉት 2 ሳምንታት ውስጥ ብዙ ነገሮች አድርገዋል። ያለኛም bylaw አይቶ የሶስቱንም ደግሞ የአቋም ወረቀቶች የጻፏቸው አሉ። እነሱን አይቶ cross check በማድረግ ለሁላችንም side ጥያቄዎች አቅርቦ ነበረ። በእኛም side ያሉትን የቀረቡትን ጥያቄዎች በሙሉ ተገቢውን መልስ ሰጥተናል። ከጠበቃው ጋር ሆኖ ከነሱ የተረፉ ነገሮችና አንዳንድ ነገሮችን ግንዛቤ እንዲኖረው በማለት ያለፈው ሳምንት፣ actually ያለፈው እሁድ እዚሁ ከሶስታችን በኩል፣ ከ intervention group፣ ከኛ ከተከላካይና ከከሳሽ በኩል አንዳንድ ሰው እንድናገኘው ጠይቆ እኔ ያው በተከላካዮቹ በኩል ያሉትን ወክዬ ተገናኝተን ነበረ። ሰውየው ይሄንን ነገር እንደው በሰላም የሚፈታበትን ዘዴ ያው እንዳለው ለማድረግ በጣም ጥሩ ሙከራ እያደረገ ነው። የአንዳንድ ያልገባቸውን ነገሮች፣ ስለ ስብሰባው የት መሆን እንዳለበት፣ ስለ አጀንዳ እንደሱ አይነት ነገሮችን ጠይቆን ነበረ። ሶስታችንንም ለ almost ለአንድ ሰዓት የሚፈጅ ጊዜ ነው ያጠፋው። በሱ ላይ ያው የእኛንም አቋም ምን ምን እንደሆነ fact ኡን በደንብ ለማስያዝ ሞክረናል። እሱም የገባው ይመስለናል። እና ያው ስብሰባው እዚህ እንደሚሆን ስምምነት አለ በሁሉም side እዚሁ አዳራሽ ውስጥ። ቀኑን እንግዲህ ገና አልተወሰነም። እንዳልኳችሁ ሰውየው ሪፖርት መቅረብ የነበረበት June 30 ነበረ። ትንሽ delayed ስለሆነ most likely August መጨረሻ ላይ ላይጠራ ይችል ይሆናል። ትንሽ delay ሊኖር ይችላል። እንደው ከዚሁ ለማሳሰብ ነው። ግን እየተሞከረ ነው ለ August መጨረሻ። ከእሱም ትንሽ ሳምንት ወይ 2 ሳምንት ገፋ ሊል ይችላል እና እንደው በጣም ገፋ ቢባል September መጨረሻ ነው። እንደው ከዚሁ expectation set ለማድረግ ነው። ሌላ አባል ማን ይሆናል፣ ማን ነው በዚህ ጊዜ መሳተፍ የሚችለውን ነገር በሚመለከት በሱም ላይ የተለያየ ነገር ተነስቷል። እንደምታውቁት የኛ አቋም በዚህ ጉዳይ ላይ ቤተክርስቲያችን ችግር የገባችበት ሰዓት ላይ በዛ ጊዜ ብቻ አባል የሆነ ሰው እንዲሳተፍ ነው የምንፈልገው። ከዛ በኋላ አዲስ አባል የሆኑትን ሰዎች በዚህ issue ላይ vote ማድረግ ተገቢ እንዳልሆነ ነው። እንግዲህ obvious ነው፣ እሱኑ ነው ያሳሰብነው። ያው በሌላ side ም ደግሞ እንደምታውቁት ቀኑ አለፍ ብሎ ወደ 2017 አባል የሆኑትን ሁሉ እንዲሳተፉ የሚል አቋም አለ። ግን ያው ይሄ obvious የሆነ ነገር ነው። እሱ ለወደፊት እንትን ማለት ይችላሉ። ግን የእኛ position clear ነው፣ እንድታውቁት የምንፈልገው በዚህ issue ላይ October 9 ነው ስብሰባ ቦርድ ያደረገው። ከዛ ወደ ኋላ ያሉ ሰዎች እንጂ ከዛ በኋላ የመጡ ሰዎች እነኚህ more ቤተክርስቲያኑ የከፋፈሉ ጉዳዮች ላይ እንዳይሳተፉ ለሱ ነው እንትን ያልነው። Agenda item ኦች ላይ በጣም ወሳኝ ነው። ብዙ አላወራንም ከዚህ ከ special master ኡ ጋራ፣ ምክንያቱም አጀንዳው item እያንዳንዱ item ወሳኝ ስለሆነ እያንዳንዷ ቃል በደንብ frame መደረግ አለባት። አጠያየቅ በ positive ሲሆንና በ negative ሲሆን አመላለሱ ሊገለባበጥ ስለሚችል more እነሱ የጠበቃዎቹ ስራ ይሆናል። የ final እንትኑ ግን የእኛም ደግሞ ከእኛ side ም ደግሞ እንዴት መሆን እንዳለበት እሱንም ከጠበቃዎቻችን ጋር ጠጋ ብለን የምንሰራበት ነው። ግን እያንዳንዱ ጥያቄ ወሳኝ ነው እና በ vote ላይ በእሱ ላይ እየተሰራ ነው ላችሁ ነው። በጣም እንግዲህ ያለፈውን ስንት ወር ልበላችሁ፣ ከ October እስከ July ወደ 8-9 ወር ሆነ አይደለም? የ8-9 ወሩን እንግዲህ በአንዴ ጨፍለቅ አድርጌ ነው ያቀረብኩላችሁ። አይ ነው ብዙ ጥያቄ ይኖራችኋል። More በእንደዛ አይነት መልኩ ብንመልሰው ይሻላል። I think እዚሁ ጋር እንደው ቆም ባረግ ይሻላል ለጊዜው። Thank you።
አቶ ጌታቸው በጣም እናመሰግናለን። እንደገና እስኪ ሞቅ ያለ ጭብጨባ ለዚህ ዋናው መድረክ። ቀጥሎ የሚቀጥለው ተናጋሪ ደግሞ ወንድማችን አቶ አለሙ ናቸው። አቶ አለሙ ደግሞ የሚነግሩን ግንዛቤ እንዲኖራችሁ ይሄ ነገር ከምን የመነጨ ነው፣ መነሻውስ ምንድን ነው፣ እስከዚህ ስለደረሰበት ምክንያት ምንድን ነው የሚለው ሰፋ ያለ ግንዛቤ ይሰጠናል። ምክንያቱም እንደምታውቁት አቶ አለሙ በዚህ ቤተክርስቲያን እንግዲህ ረዘም ያለ ጊዜ member ከሆነ፣ ስለዚህ አቶ አለሙ በደንብ አድርጎ ያቀርብልናል። ከዛ ደግሞ ያልተነገረ ነገር ካለ በጥያቄና መልስ መልክ ደግሞ እናስተናግደዋለን እና አቶ አለሙ።
ብፁዕ አባታችን አቡነ ያዕቆብ፣ ብፁዕ አባታችን አቡነ ሰላማ፣ አባ ገብረ ኪዳን፣ አባ ገብረ ማርያም፣ በዛሬው ዕለት እዚህ የተገኛችሁ የቤተክርስቲያናችን አባላት ወይም ደግሞ የችግራችን ተካፋይ የሆናችሁ ወገኖች ሁሉ እኔም በበኩሌ እንኳን ደህና መጣችሁ እላለሁ።
ላከ እንዳለው እኔ ልናገር የተሰጠኝ እድል የቤተክርስቲያኑ ችግር ከየት ወዴት የሚል ነው። ይሄ ደግሞ እውነቴን ነው። ችግሩን የምታውቁ ሰዎች በ15 ደቂቃ አይደለም በአንድ ወር የሚያልቅ አይመስለኝም። በጣም ውስብስብ የሆነ ብዙ ምክንያት ያለው እና አውርተነው የማንሰለቸው ችግር ነው። ግን በተቻለ መጠን አጠር አድርጌ ምንድን ነው ችግሩ የሚለው ነገር ትንሽ ለማሳየት እፈልጋለሁ። ምናልባት ዛሬ ከምናገረው አንዱ ነገር ይዛችሁ እንድትሄዱ የምፈልገው ነገር ማን ነው የተለወጠው? ጥያቄው ይሄ ነው። ማን ነው የተለወጠው? እኛ እዚህ ያለን ወይንስ በሌላ group ያሉ ሰዎች? ማን ተለወጠ? እስኪ በኋላ እንመለስ። ችግሩ ከተፈጠረ በኋላ ያለውን ሳይሆን የድሮውን እንመልከት። እንዴት ነበርን ድሮ? እንደ ዛሬ በዛሬችው ደቂቃ ሁላችን እኔ አባል የሆንኩት ቅድም ለአከ እንዳለው downtown ከ governor ኡ ፊት ለፊት በክራይ ከነበረችው ቤተክርስቲያን ጀምሮ ነው። ከዛ ወደ ዲኬተር መሀል ትንሿ ቤተክርስቲያን መጣ። ዛሬ እዚህ ደረስን። ያኔ አብረን እንዴት ነበር? አሁን ዛሬ ቤተክርስቲያን እንስራ ብለን ያወጣነውን ገንዘብ እጅግ በጣም ውድ በሆኑ ጠበቃዎች ቀጥረው ማንኛችንም ሳንወስን እንደ ግል ንብረታቸው ልክ እንደ ጋዝ ቆጣሪ በተደወለላቸው ቁጥር ገንዘብ የሚቆጥሩ lawyer ኦች ቀጥረው ገንዘባችን ከማውጣታቸው በፊት እንዴት ነበር? ቤተ ክርስቲያን እንስራ እየተባለ ታቦት ስም እየተጠራ ያለንም የሌለንም አቅም ሁሉ እያወጣን የገንዘብ ሰጠነውን ገንዘብ ከዕዳ ነፃ ለማድረግ ሳይሆን ላልጠገበ የሕግ ጠበቃ እያወጡ ሲወስኑ ከዛ በፊት ድሮ እንዴት ነበር ግንኙነታችን? በጣም የሚገርመው ትናንት ያወጣነው አይደለም፣ አሁንም ተለያይተን እኛ ለቤተክርስቲያን አባላዊ ወራዊ መዋጮ አውጡ እየተባለ እየከፈል የለም በእኛም ሰዓትም ቢሆን ምዳነ ምጽዋት መከፈል አለበት እየተባለ ምዳነ ምጽዋት እየሰጠን አሁንም አካውንቱ ላይ እየከተትን ከዛ እየወጡ እየከሰሱ ነው። ይህ ከመፈጠሩ በፊት ሁላችን እንዴት ነበር የምንኖረው? ይህንን ልናየው የሚያስፈልገው ጥያቄ ማን ተለወጠ? ማየት ያለብን መጠየቅ ያለብን ጥያቄ እሱ ነው። በጣም ይደንቀኛል። በደንባችን ውስጥ አርቅቀን በየትኛውም ቤተክርስቲያን የሌለው ደንብ ሰጥተን ይሉናል። የጻፉት እንዴት ማንበብ አቃታቸው? ያወጡትን ደንብ እንዴት ማየት አቃታቸው? ቤተክርስቲያኗን ትልቅ ጉዳይ የሚወስነው አባላቱ ነው እያለ እጅግ በጣም ከፍተኛ ወጪ የሚጠይቁ lawyer ኦችን ቀጥረው ሲያወጡ መቼ ጠየቁን? ገንዘቡ እንዲወጣ ተሸነፍን በቁጥር በድምፅ እነሱ ወስነው ሄዱ። ይህን ከማድረጋቸው በፊት እኛ ትላንት የነበረን ፍቅር እንዴት ነው? እኔ ያንን ነው እንድናየው የምፈልገው። ዛሬ ለዚህ ሁሉ ምክንያት ናቸው ተብለው የሚናገሩ አባታችን ያኔ ጳጳስ ሳይሆኑ እሳቸው የቤተ ክርስቲያኑ አባት እንዲሆኑ እስኪ ስንቶቻችሁ ጠየቃችሁ? እስኪ ስንቶቻችሁ ናቸው አቡነ ያኔ አቡነ ያዕቆብ አልነበሩም፣ ስም ረስቻለሁ፣ መላከ ፀሐይ እሳቸው እንዲመጡ ብለን ማነው ማመለከቻ ያስገባው? እሳቸው ካልመጡ ቤተክርስቲያን አባት አይኖርም ብለን ጠየቅን። እንደለመዱት እነሱ እንዳደረጉት መልምለው ፈልፍለው ካመጡ በኋላ እንደ አባትነት ተቀብለን ዛሬም እንደ አባትነት መቀጠላችን እኛ ነን የተለወጥነው፣ እነሱ ናቸው። እና የጥያቄያችን መነሻ መሆን ያለበት ማን ነው የተለወጠው? ለምንስ መለወጥ አስፈለገ? ትላንት ድግስ ኖሯችሁ ልጆች ክርስትና አስነስታችሁ ሰርግ አድርጋችሁ ቤታችሁን ሞልተው ሲያስተናግዱ የነበሩ ሰዎች ምን ነው ዛሬ የት አሉ? እስኪ በዛሬ ምረቃው እነማን ነው የምንገናኘው? ያኔ በሐዘናችሁ ጊዜ በጎናችሁ ቁጭ ብለው ከየትም መንደር ምጡ ከየትኛው የኢትዮጵያ አካል ተፈጠሩ አንድም ጥያቄና ቅሬታ ሳይኖራቸው አብረውን የነበሩት ሰዎች ዛሬ እኛ በ24 ሰዓት ውስጥ እኚህ ያስተዳድሩናል ተብሎ ከመጡ መነኩሴ በኋላ እንደው በምትሃት እኛ ተለወጥን? ትላንት የሚያውቁን ሰዎች አይደለንም ያለነው? ዛሬ ስም እየጠራ ከዚህ የመጣ ሰው ቤተክርስቲያን ሊወስደው ነው ስንባል ትላንት ቤታችን ውስጥ ሞልተው የነበሩ ሰዎች ከየት እንደመጣን ያውቁትም ነበረ።
ማየት አልፈለጉም እና ዛሬ እንዴት ታያቸው? ለዚህ ሁሉም ምክንያት ምን እንደሆነ ላሳይ ፈልጌ ነው። የተለወጠው ማን ነው? የተለወጥነው እስኪ እንደ ትላንት እናስብ። ማርያም በዓል ሲባል በስሟ የተጠራ ቤተክርስቲያን ከትንሿ ወደ ትልቋ እየሰፋን ስንሄድ እኔ አብራችሁ ያደጋችሁ ልጆች አላችሁ። በልጅነቴ እማውቀው ቤተክርስቲያን አንድ ብቻ ነበረች። እሷም በማርያም ስም የተጠራች ቤተክርስቲያን። በመከራና ባሳለፍኩት የሕይወት ጉዞ ውስጥ በዛ ዘመን ሶሻሊዝም የሚባል በሽታ በነበረበት ዘመን እንኳ ልጅ ክርስትና ማስነሳት በፖለቲካው ዓለም በማይቻልበት ሰዓት እንኳ ልጆቼ ለቤተ ክርስቲያን እንዲነሱ አድርጌ በስሟ የጠራ የወጣሁት ማርያም ቤተ ክርስቲያን ነው። ዛሬ እኔ ማርያም ከሃዲ ተብዬ ልጠራ እችላለሁ? በእኔና በእግዚአብሔር መካከል ያለው አይምሮ እነሱ አዋቂ ሆነው ተፈጠሩ። እስኪ ትላንትና ስንቱን የማርያም በዓል አብረን አከበርን፣ ስንቱን የገብርኤል በዓልን አብረን አከበርን። ምን ነው እነኝህ መነኩሴ ከመጡ በኋላ እኛ ተለወጥንባቸው? በእውነት እናንተ ራሳችሁ ጠይቁና ድሮ የነበራችሁ እምነት ከፍጥረታት በላይ ከእግዚአብሔር በታች የሆነች ቅድስት ማርያምን እንደ እናትነት አማላጅነት፣ በመጀመሪያ ደረጃ ይህን የማይቀበል እምነት ኦርቶዶክስ አይደለም። አንድ አሳ ከባህር ውጭ ወጥቶ እንደማይኖረው ሁሉ ኦርቶዶክስ የሆነ አካል ሁሉ ደግሞ ማርያምን ከሰዎች ከፍጥረታት በላይ ከእግዚአብሔር በታች ከሁሉም በላይ አዛኝ አማላጅ እናት መሆኗን የማያውቅ ኦርቶዶክስ የለም። ታዲያ ትላንት አብረን ያመንነውን እምነት ትላንት አባትነታቸውን ተቀብለን አብረን ከትንሿ ወደ ትልቋ ቤተክርስቲያን እያደግን የመጣን ሰዎች አሁንም እንደገና እኚህ መጡ አስተዳድሩ አልተባሉት መነኩሴ ከመምጣታቸው በፊት የነበረን ፍቅር ከእሳቸው መምጣት በኋላ በትንሽ ጊዜያቶች ምን አስለወጠን? እንግዲህ ሁላችሁ ጠይቁ። እምነታችሁ እንዳለወጣችሁ ድሮ እንደነበራችሁት እንዳላችሁ ሁላችሁ ትመሰክራላችሁ። ታዲያ እኛ ካልተለወጥን የተለወጠው ማን ነው? ይሄ ነው ጥያቄ። የተለወጥነው እኛ አይደለም፣ የተለወጡ እነሱ ናቸው። እያወቁ የካዱ አብረን ያመንበትን መንገድ ሁሉ በረሃ ያበሉ ከትንሿ ጀምረው አብረዋቸው የነበሩ አባታችንን ሌላ ስም ሰጥተው የሄዱ እነሱ ናቸው። ይሄ ሁሉ ግን ለምንድን ነው? እኔ በሶስት ነገር ነው ይሄን ማሰምረው። ከዚህ በፊት ተደጋግሞ ሲነገር ነበር። በሶስት ነገር። አንደኛ ቤተክርስቲያኗን እንደ ግል ንብረታቸው የሚቆጥሩ ሰዎች መፈጠራቸው። እንደምታስታውሱት አንድ ግለሰብ ልጥራው፣ ሌላውን እንኳን መጥራት አልፈልግም፣ እሱን ልጠራውም አልፈልግም፣ ግን ልጥራው። አባተ በየትኛው የትምህርት ችሎታ በየትኛው እውቀቱ ነው ሁልጊዜ ሊቀመንበር የሚሆነው? ቤተክርስቲያን ውስጥ የሚያስተዳድር ሰው ጠፍቶ ነው? ግን ያኔ እኛ የምናምነው አይምሮ በእግዚአብሔር ቤት ማገልገል ለራስ ጥቅም እንጂ አስር ቢፈጠር አስር ሊቀመንበር ቢሆን ሁላችን እንዳንሰጠው ነበር። ሰላም በሆነበት ጊዜ ተፈቃቅረን ተደጋግፈን በነበርንበት ዘመን። አሁን ግን ያን በማድረጋችን እኛ እንደ ጅል እነሱ ግን ለቤተክርስቲያኑ ባለቤትነት ቆጠሩት። ሁልጊዜ እነሱ ካልተመረጡ ሁልጊዜ እነሱ ካልመሩት እንደማይሆን አድርገው የባለቤትነት ድርሻ ወስዱ። ታስታውሳላችሁ፣ ሰርተን ቁልፍ ሰጠን ሲሉ ይሄ ሁሉ ሰው ያለው የሌለው ነገር እያነጠፈ ገንዘቡን ሰጥቶ ያሰራውን ቤተክርስቲያን በተወሰነ ጊዜ በኃላፊነት ስለነበሩ ሰርተን ቁልፍ ሰጠናችሁ፣ ሰርተን ቁልፍ ሰጠናችሁ ማለት ከኪስ አውጥቶ ማስረከብ ነው። ሰጠናችሁ ማለት ሰው ካዋጣ በኋላ የራስን ገንዘብ ከሰጠ በኋላ ለምሳሌ ደግሱ ድግስ ሰርግ አሉ ልጃችሁ ብትድሩ ሰርጋችሁ የሚያምረው የሚያስተናግዷችሁ ጓደኞቻችሁ ዘመዶቻችሁ ሲኖሩ ነው። ገንዘቡ ግን የእናንተ ነው። ከዛ በኋላ ሰርጉን ደገስኳችሁ ደገስንላችሁ ገንዘቡን አውጥተን ቢሏችሁ ትስቃላችሁ። አብረን ሰርተን ለእግዚአብሔር ቤት የወጣ ውጣ ተብሎ ከተሰጠ በኋላ ይህን ቃል የሚሰጡ አሁንም በባለቤትነት ለምንድን ነው ግን የባለቤትነት ድርሻቸው እንደዛ በጣም ሙጭኝ ያደርጋቸው? በእውነት ቤተክርስቲያን ለማገልገል ነው እንደዛማ ነው እንዳንል የሚበትን ነገር ነው። ግማሹን ቤተክርስቲያን ውጣ ብሎ የሚከስ ነው። ስለዚህ ይህ የባለቤትነት ስሜት የፈጠረው ነገር ነው። እንግዲህ እነኚህ የተለያየ አመለካከት ያላቸው እንዴት አብረው ዛሬ እንደተጨፈለቁ ላሳያቸው ነው። ሁለተኛው ወያኔ ነው። ምንም ጥርጥር የለውም ወያኔ ነው።
እኔ በደንብ የማውቀው ደጋግሜ ለተለያዩ ሰዎች ተናግሬያለሁ። እዚህ ቤተክርስቲያን አባል የሆነ እኛ ለተቃውሞ ሰልፍ ስንመጣ እኛን በፖሊስ የሚያባርር ሰው በቤተክርስቲያን ውስጥ 167 አባላት አስገብተናል። የእነሱ ጓደኞች ቤተሰቦች ሲጨመሩ ቁጥራችን ከፍተኛ ነው። ያኔ ቤተክርስቲያኗን እንወስዳታለን ብሎ የሚፎክር የነበረ ሰው የሰራውን ስራ እየሰራ ዛሬ ወያኔ በማዕከላችን ይጫወት ጀመር። ይሄ የማይካድ ነው። ለምን አሁን ሳይንቲስት መሆን ያስፈልጋል ይሄን ለማወቅ። ለምን ሁለቱ የወያኔ ሚዲያዎች ሁልጊዜ እሁድ እሁድ በዚህ ቤተክርስቲያን ላይ ይቀጠቅጣሉ? ለምን እነ ዘውዱ፣ ለምን እነ ሰለሞን እቺ ቤተክርስቲያን እንደ ለንደኗ ማርያም ነገ ጠዋት በሀገር ቤቱ ሲኖዶስ ውስጥ ትገባለች እንዴት አሉ? ታዲያ የወያኔ እጅ ካልሆነ ይህ ሁሉ ፉከራ በየሳምንቱ ለምንድን ነው? ታስታውሳላችሁ፣ እዚች አዳራሽ ላይ ወያኔ ይህችን ቤተክርስቲያን የሚወስዳት በኔ ሬሳ ነው ያለ ሰው የፎከረ ሰው ታስታውሳላችሁ? አዎ። ዛሬ ወያኔ በየሳምንቱ ሲዘግበው ግን አንተ ቤተክርስቲያን ልትወስደው አትችልም አላለም። ያኔ ግን ፎከረ እዚህ ላይ አላለም። ሲፎክር በየሳምንቱ ከመካከላችን ለዚች አንድነት ለቤተክርስቲያኗ ሰላም ብለው የሚናገሩትን ሰዎች ግለሰብ ስም እየጠሩ ነው ዘውዱ በማያውቁት መጽሐፍ ቅዱስ በማያውቋት ቤተክርስቲያን ዘውዱ ቤተክርስቲያን ውስጥ መጥቶ ያውቃል? በማያውቋት ቤተክርስቲያን በየሳምንቱ ስለፈለፉ ለሀገር ቆመናል የሚሉ ወያኔ በኢትዮጵያ ኦርቶዶክስና በኢትዮጵያዊነት የመጣ ጠላት ነው ብለው አደባባይ የሚናገሩ ጸረ ወያኔን የሚሉ እንዴት የሬዲዮ ጣቢያ ሁለቱ በየሳምንቱ ሲወጣው እንዴት የዛኛው ቡድን ተቀላቅለው እስከ ዛሬ ይኖራሉ? እያጭበረበሩ መኖር አይቻልም። ከተቃወሙ መቃወም ነው። ስለዚህ እንደዚህ ያሉ ሰዎች ተደመሩ። ታስታውሳላችሁ፣ አንዱ ለዚህ ቤተክርስቲያን ጠብ መነሳት ምክንያት የሆነ ቀደም ሲል የሚካኤል ቤተክርስቲያን አባል ሆኖ ሚካኤልን ለወያኔ ያስረከበ፣ ገብርኤል ቤተክርስቲያን ሆኖ ወያኔ ገብርኤል ያስረከበ ሰው ዛሬ እዚህ መጥቶ በቤተክርስቲያናችን ውስጥ አንዱ የሽማግሌ ኮሚቴ አባል ሆኖ የአንድ ትልቅ የፖለቲካ ድርጅት አባል ሆኖ ጸረ ወያኔ እዋጋለሁ የሚል ሰው እንደኛ ያሉ ሰዎች ናቸው ከወያኔ ጋር ተጨፍልቀው ዛሬ አብረው ቆመው ያሉት። መደመር አይቻልም። እንደዚህ አድርጎ ማጭበርበር አይቻልም። ሌላው የሚገርማችሁ ሶስተኛው ክፍል ዘረኛ ነው። የሚገርማችሁ ትላንት አብረው ክርስትና ያነሱ፣ ትላንት አብረው ከኛ በችግራችን ጊዜ የነበሩ ሰዎች ዛሬ ጎንደሬዎች ቤተክርስቲያን ሊወስዱ ነው አሉ። በጣም ይገርማል። እኔ እዚህ አዘጋጅቼላችሁ እግዚአብሔር ይስጣችሁ። ዛሬ ይሄ 44ቱ የጎንደር ታቦቶች ናቸው። 44ቱ አንድ ወንድም ይሄ በቅርብ ጊዜ ሰጠኝና እንዲያው ላካፍላችሁ። እነኛ 44 ጎንደር ውስጥ ከተማ ውስጥ ያሉ ታቦቶች ቤተክርስቲያኖች በተለያየ ዘመን የተፈጠሩ ናቸው። አንደኛ ይሄን የማነሳው ምክንያት አለሙ ምስጋናው በቀለ ብለው አይደለም የሚናገሩ ጎንደሬ እያሉ። ጎንደር ደግሞ ቤተክርስቲያን ሰርቶ የሚጸልይ ሕዝብ በአምላኩ ፊት ሁልጊዜ የሚቆም ሰው እንጂ ቤተክርስቲያን የሚያፈርስ ሰው አይደለም። ያለ ስም ስም መስጠት ጥሩ አይደለም፣ ተገቢም አይደለም። ምናልባት አይታችሁ እንደሆነ በወያኔ ዘመን የተፈጠሩ ወጣቶች ከ30 እና ከ25 ዓመት የሆኑ ወጣቶች እንኳ ዛሬ የኦሮሞ ደም የኔ ደሜ ነው ብሎ የሚናገሩ ትውልድ ነው ያክልል። እንደዛ ብለህ የሌለውን ስም መስጠት ወንጀል ነው። ስለዚህ እነኚህ ሁሉ ተደማምረው ዛሬ አንድ ላይ ተሰለፉ። ወያኔ የሚያደርገውን ዘረኝነት ያወቅሳሉ። በሌላ በኩል ግን እነሱ ዘር ጥላቻ ይሰብካሉ። በአንድ በኩል ወያኔዎች ይህን ቤተክርስቲያን ለመውሰድ 24 ሰዓት ይሰራሉ። ትልቁ ስራ ይህ ሁሉ ስናገራችሁ ዝም ብዬ አይደለም። አንድ ስብሰባ ላይ አሁን ቤተክርስቲያኑን ከሚመሩ ሰዎች ውስጥ አንዱ ጎንደሬዎች ፖሊስ ካፌ እየተሰበሰቡ አድማ እያደረጉ ነው ቤተክርስቲያናቸው የሚበትኑት የሚል ንግግር አድርጎ የተቀዳ ነው የምነግራችሁ። ሲያስፈልግ ለህዝብ የሚለቀቅ ነገር ነው። በደንብ በድምፅ ያለ ነው የምነግራችሁ። አንዱ ጠራርጌ ያወጣቸዋለሁ ብሎ የተናገረ በድምፅ የተቀረጸ ነው የምነግራችሁ። እንኳን በእውነቴ ነው የምላችሁ እንደዛ አይነት በሀገሩ በእምነቱ ላይ እምነት ያለውን ክልል አይደለም አንድን ግለሰብ ከቤተ ክርስቲያን ማስወጣት ክርስቲያናዊ ስራ አይደለም፣ ሊሆንም አይችልም። ይህ ስህተት ነው። ስለዚህ እኔ ችግሮቻችን በእነኚህ ሶስቱ ነገሮች የተያያዙ የታሰሩ ናቸው። እንዴት ነው ታዲያ መፍትሄው?
ለእኔ ሁልጊዜ የምጸልየው እንደው እግዚአብሔርም እንደው አጭር እንዲያደርገው የምመኘው የሀገራችን ሰላም መፍጠር ነው። የኢትዮጵያ ሰላም መፈጠር፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሰላም መፈጠር ነው። ወያኔ በወደቀ በማግስቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድ አባት በአንድ ሲኖዶስ ትመራለች። ያኔ የምናተርፈው ምንድን ነው? ትዝብት። ትዝብት ምን ተባባል የምናተርፈው ትዝብት ነው። ዛሬ እኛን ተለወጣችሁ ብለው ስም የሰጡ ተሐድሶ ናችሁ እንዲህ ናችሁ ያልናችሁ ያሉን ሰዎች እኛ ግን በጽናት ቆመን በኢትዮጵያ ኦርቶዶክስ ቀኖና ሕግና ስርዓት መሰረት አባቶቻችን ከቤተክርስቲያን ማስወጣት አይደለም ልጆችን ወደ ቤተክርስቲያን ማምጣት ነው በሚለው መንፈስ መሰረት ጸንተን እውነት ይዘን ስንሄድ ነገ ጠዋት ከፊታቸው ሲቆሙ የሚያፍሩት እነሱ ናቸው። በአንድ አባት በአንድ ሲኖዶስ ስንመራ ያን ያልቅለታል። እስከዛው ድረስ ግን የእኛ መጠንከር ነው። ቅድም እንዳልኳችሁ እኛ አልተለወጥንም፣ እኛ አልተቀየርንም። በእምነታችን የትላንቱ በአቋማችን የትላንቱ ያን አቋም ይዘን የቀጠልነው። በመካከል መንገድ ላይ ለዓላማ በመጡ ሰው ተታለው የተለወጡና እኛን የእነሱ ወገን መሆናችንን የካዱ የተወሰኑ ሰዎች ናቸው። በሌላ በኩል በዛኛው group ያለው ሰው በሙሉ እንደዛ ነው ማለት አይደለም። እውነት ልንገራችሁ፣ ምንም ሳያውቁ እውነት መስሏቸው ሃይማኖታቸውን የጠበቁ መስሏቸው ዝም ብለው የሚከተሏቸው ሰዎች አሉ። ግን ሁልጊዜ በኋላ ሰው ካለቀ ካለቀ በኋላ ስለሚገባው መጨረሻ ላይ እውነቴ ነው late ይሆናል። ግን በጽናት እንቁም። አሁንም ቢሆን በገንዘባችን እንጂ ምንኳስሰው ምንከሰው በገንዘባችን እንጂ ለጠበቃ ምንከፍለው ከቤተክርስቲያኗ ገንዘብ አውጥተን አይደለም። የቤተክርስቲያን ገንዘብ ማውጣት በሕግም በእግዚአብሔር ፊት ያስጠይቃል። ለእግዚአብሔር ቤት ለመስጣት ብለን የሰጠነው ነገር እዛ እየወጣ ያለ አግባብ ሲጠቀሙ በነገ ጠዋት ተጠያቂ የሚሆኑት እነሱ እንጂ እኛ አይደለንም። ስለዚህ ከገንዘብ እያወጣለን ሕሊና ቢኖራቸው ዛሬም እንኳ ተለያይተን በየሳምንቱ የሰበሰብነው ገንዘብ እያስገባን ያን ገንዘብ እያወጡ ቅድም እንዳልኩት እንደ ጋዝ በሚቆጥር በሰዓትና በደቂቃ በሚቆጥር ላይ ሊከፍሉት አይገባም ነበር። ግን ይሄ ያስጠይቃል። ስለዚህ እንጽና በአቋማችን። አቡነ ያዕቆብ እነሱ ቅድም እንዳልኩት ቀጥረው አመጧቸው። በአባትነታቸው አንድ ቀን ሳናኮርፍ ሰው ናቸው ስህተት የላቸውም የሚል የለም። ነገር ግን በምንም ተአምር ሕግና ስርዓት ባልጠበቀ ሁኔታ አቡነ ያዕቆብን አይደለም አንድን የቤተክርስቲያን አባል ማባረራቸው ይሄ ጥያቄ አይደለም እና እንጽና፣ እግዚአብሔር መፍትሄ ይሰጠዋል ብዬ አምናለሁ። ከሁሉ በላይ ደግሞ ቅድም እንዳልኳችሁ አገራችን ኢትዮጵያን ሰላም ያድርግ። ያኔ ሁሉ ነገር ያልቃል። ያኔ ግን ቆመን እንተዛዘባለን። አመሰግናለሁ።
እኛም በጣም እናመሰግናለን። በደንብ አድርጎ ነው ያብራራው። እንግዲህ እስኪ አንድ ሞቅ ያለ ጭብጨባ ለአቶ አለሙ። እንግዲህ ቀደም ብዬ እንደጠየኩት በመርሃ ግብራችን መሰረት የሚቀጥለው የሚሆነው እንግዲህ የእናንተ ሆነው ለእያንዳንዳችሁ 3 ደቂቃ እሰጣለሁ። ጥያቄያችሁን ታቀርባላችሁ ወይም ደግሞ comment ወይም ጥሩ ስራ እየሰራችሁ ነው፣ አይዟችሁ ቀጥሉ፣ በኋላችሁ ነው ያለነው ቀጥሉ፣ ወይም ደግሞ ይሄን ይሄን ብታደርጉ ቢስተካከል ጥሩ ነው የሚለው እኔ የተሰማችሁን ጥያቄ ቤተክርስቲያኑ የሁላችን ነው፣ የእናንተው ነው። ስለዚህ እነዚህ ወንድሞቻችን ጠይቋቸው፣ በተቻለ መጠን ያብራራሉ። እንደ አጋጣሚ ሆኖ ሰዓቱ እንኳን ካልበቃን ሁሉም ኮሚቴዎች በመካከላችሁ ነው ያሉት። መኮንን ለምሳሌ እዛ ነው ያለው፣ ሌሎች ሌሎቹ በዛ በኩል አሉ። እነሱን መጠየቅ ትችላላችሁ ወይም ሀሳብ መስጠት ትችላላችሁ። እና አሁን floor ኡን ወደ እናንተ አሳልፈዋለሁ። ስለዚህ እያንዳንዳችሁ ይመቻችኋል እዚህ መሆን ወይስ? Okay ጥሩ። እንግዲህ እናንተ እጃቸውን ሲያወጡ እናንተ ስጧቸው እድሉን፣ እኔ ማይክሮፎኑን እሰጣለሁ። እንደዛ እናደርገዋለን። Is good format ኡ? Okay ጥሩ። እንግዲህ ያው ክፍት ነው እንግዲህ መጠየቅ፣ comment፣ suggestion፣ concern ወይም ደግሞ ሽልማት ደግሞ አለሙም ጌቹም ጥሩ ተናግሯል። አመታችሁ ግንባሩ ላይ ደግሞ 500 ብር ብትለጥፉለት ደግሞ ደስ ይላል። ይህ ምን ችግር የለውም። እኔ እንዲያውም እየነሸጠኝ ነበር አለሙ ሲናገር አውጥቼ እንዲያው ልሸልመው ትንሽ ነበር የቀረኝ። ጥሩ እንግዲህ ወንድሞች እህቶች ጥያቄ ካላችሁ ምርቃን። Okay እህታችን ይኸው ማይክሮፎን 3 ደቂቃ ነው ያለሽ።
የእኔ ጥያቄ አለሙ በተናገረው ምንም እንከን የማይወጣለት ማብራሪያ የምጠይቀው እኛም እንደ እያስገባን ከዛ ላይ እያወጡ still ም የሚያወጡ ከሆነ እንዴት ነው ይሄን ገንዘብ freeze ማድረግ አይቻልም ወይስ ማስቆም አንችልም ወይስ እንችላለን? ጥያቄ ነው።
እሺ ብርሃኔ፣ በጣም ጥሩ ጥያቄ ነው። በጣም ከባድ ጥያቄ ነው። ይህንን concern ያው ካወቅንበት ጊዜ ጀምሮ፣ ይቅርታ፣ ካወቅን ጊዜ ጀምሮ አንዳንዴ እዚህ መናገር እንግዲህ ያው የግድ ሊሆን ነው። ለጠበቃችን አነጋግረነው ነበረ። At the end of the day የእኛ ጠበቃ እንደ ስትራቴጂ ብሎ የወሰደው ይሄንን ነገር የምዕመናኑን ጠቅላላ ስብሰባ አድርጎ እዛ ላይ መፍታትና ከዛ በኋላ ደግሞ ምዕመናኑ ለዛ ለሚገባው ነገር action መውሰድ እንዲችል፣ ይሄ ከዛ መንገድ እንዳንወጣ ከሚለው perspective ነው እያየ ያለው። ይሄ ካስወጣን ወደ ህግ ውስጥ ወደ litigation መካሰስ ይሄ ከሄድን አሁን ከምናስበው መንገድ ልንወጣ እንችላለን at this point እና ትንሽ grief ይኖረን ከሚል አንጻር ነው። ሁልጊዜ ይሄ option መካሰስ ቀላል ነው፣ ይቻላል all the time፣ ግን ከምናስበው ጎል ከመንገድ እንዳያስወጣን ለትንሽ ጊዜ፣ ምክንያቱም አሁን በፊት propose እንደተደረገው August መጨረሻ ነው። እንግዲህ August ማለት ያው ልንገባበት ነው አይደል? ብዙ አይደለም፣ ትንሽ በሁሉም side ሲሆን ምንድን ነው የሚያደርገው? መወራጨት ይመጣና አንዳንድ ጊዜ ለእነሱም በር መክፈትም ሊሆን ይችላል። እንግዲህ ግን በዚህ ነገር ውስጥ እንዳይቀጥሉ ለማድረግና አስበንበታል፣ በደንብ ሰምተነዋል ከሰው። ግን አሁን ለጊዜ የተያዘው አካሄድ ያ ይሁን ነው። ያ ካልሆነ እንደርስበታለን። እሱ የትም አያመልጥም። እንደው ባጭሩ
ሌላ? የአቶ መኮንን የህጉ አባል ስለሆነ ለዛ መጨመር ስለፈለገ ነው። በጣም ጥሩ።
ምንም አላጎደልክም ጌታቸው። እንደ ቀልድ አድርጌ ልጀምር። አንድ ሰውዬ አንዴ ምን አሉ፣ ስብሰባ ላይ ነው በደርግ ጊዜ ተናገሩ ተናገሩና ጨርሰው ሲያቆሙ እጁን አወጣና ደግሞ ተጨማሪ አለኝ ሲሉ እሳቸው ተቆጡ። እንዴ እኔ ምን አጉድዬ ነው አንተ የምትጨምረው አሉ ይባላል። ስለዚህ ምንም አላጎደልኩም። ግን ማለት የፈለግኩት ምንድን ነው፣ ይሄ ጥያቄ በጣም በእኛ በኩል ተነስቶ የነበረው አንድ ነገር አለ። ይሄ ነገር ሲወሰን በተለይ እኛ ተሰብስበን በጠቅላላ ጉባኤ ይሄ ነገር ልክ አይደለም የወሰናችሁት ብለን ከወሰን immediately የተደረጉት ነገሮች በሙሉ ምንድን ነው የሚሆኑት? Illegal ይሆናሉ። Then እያንዳንዳቸው፣ የኔ understanding ነው፣ እያንዳንዳቸው ለዚህ ገንዘብ ኃላፊነት ያላቸው ሰዎች የወጣውን ገንዘብ በሙሉ ይጠየቁበታል። ይህንን እንድትይዙት ነው የምፈልገው።
ሌላ መተንፈስ የሚፈልግ ሰው ካለ ጥያቄ፣ comment? እሺ፣ ምስጋና ወደዚህ ቀርብ፣ ማይክሮፎን ስለማይደርስ። ሁላችንም እንድንሰማ ወደዚህ ነው።
ግን ጥያቄ አለ። ምክንያቱም አሁን term ኣቸው አልቋል እና ይሄ ጉዳይ እንዴት ነው በህግ ደረጃ የሚታየው?
እሺ፣ ጥሩ ጥያቄ ነው። እንደምታውቁት term ኣቸው አልቋል። ግን ማስታወስ ያለ ይህም ጥያቄ ያለፈው ሳምንት ከ special pastor ጋር አንስተን ነበረ። ግን ማወቅ ያለብን ሁላችን አሁን crisis ውስጥ ነው ያለነው። Mechanism የለንም ወደ election ለመሄድ። ወደ election የሚያስወስደን መንገድ ስብሰባ ተጠርቶ እዛ ላይ ምዕመናኑ የሚያደርገው ነገር ነው። ስለዚህ mechanism ኡ ስብሰባ ይጠራል። ስብሰባው ላይ propose የተደረገው ነገር አንደኛው ያው ይሄ ቦርድ ነው። በአጠቃላይ as a board fail አድርጓል። ቸርቹን እዚህ ውስጥ እንድንገባ ሆነናል በሁለቱም side ነው እና ቦርዱ መውረድ እንዳለበት የእኛም suggestion ነው የሚቀጥለው ስብሰባ ላይ። እና በዛ ነው ደግሞ የ election process ኣችንን እንደምታውቁት እንደሆነ መጀመሪያ ሰዎች nominate ተደርገው እነኛ አንድ አምስት ሰዎች ከተመረጡ በኋላ ከዛ እነሱ ናቸው የ30 ቦርድ አባሎች ተብሎ ከዛ 20 የሚመረጠው። ይሄ bylaw ኣችን የሚለው ስለሆነ bylaw ኣችንን at least መከተል አለብን። ህግ ካለን በህግ እየተከተል ስለሆነ ምናልባት ለሚቀጥለው ስብሰባ ላይ suggest የተደረገው ቦርዱን እንዳለ አውርደን ለጊዜው የሚሆን ሞግዚት የሆነ caretaker board አድርገን የ day to day operation ኑን የሚገፋልን፣ at same time ደግሞ የአስመራጭ ኮሚቴም ሊሆን የሚችል እንደሱ ቢሆን አሁን ካለንበት crisis ወደ normal process ኣችንና ወደ bylaw ኣችንን በሚደግፍ ሁኔታ ወደዛ እንዲወስደን ነው እንጂ ቀኑ በደንብ note ሆኗል ማለት ነው። ጠበቁ። Thank you.
እንግዲህ ይህን ያህል መንገድ ሄዳችኋል። ወሳኙ የሚሆነው እንግዲህ majority vote የማግኘቱ ጉዳይ ነው የሚሆነው። ያ በዚህ ቤተክርስቲያን ህይወት ላይ ወሳኝ ነው፣ ወሳኝ ነው። ያን majority vote እንድታገኙ ምን አይነት የተቀነባበረ ስራ እየሰራችሁ ነው? ሌሎቹ ከዛ ውጭ ያለነው ወገኖች ይህን majority vote አግኝታችሁ የቤተክርስቲያኗን ህይወት ቀጣይ እንዲሆን ለማድረግ ምን የቀየሳችሁ ስትራቴጂ አለ?
Majority vote ለማግኘት መቼስ ያው የምዕመናን ተሳትፎ ነው የሚያስፈልገው። እንደውም ጥሩ ጥሩ አስታወስከን። ቅድም ዝም ብዬ በህጉ ላይ ብቻ ነበር የሄድኩባችሁ እና ዋናው ወሳኙ ነገር at the end of the day የምዕመናን ተሳትፎ ነው። እና እያንዳንዳችን ያለን አንድ ድምፅ ነው። አባል የሆኑ ሰዎች በዛ ዕለት ያው ቀኑን ቀደም ብለን ስለምናውቀው በደንብ ወጥታችሁ እንደው ከምንም የበለጠ አንድ እድል ብቻ ነው የሚገኘው በዚህ ህይወት ላይ፣ በዚህ ጉዳይ ላይ። ሁላችሁም ያችን ቀን የማይቀርበት ቀን አድርጋችሁ እናንተም ብቻ አይደለም፣ እዚህ ዛሬ ያልመጡትን ወገኖች፣ ወንድሞች፣ እህቶቻችንን አደራ ለዛ ቀን እንሁን። ይሄ ሁሉ ልፋታችን፣ ይሄ ሁሉ መጎሳቀል፣ ወደ ላይ ወደ ታች መውጣት መብት ለማስከበር ነው፣ እምነታችንን ለማስከበር ነው። ስለዚህ ድምፅ በጣም ወሳኝ ነው። Majority vote ለማግኘት ያው exist እኮ እናደርጋለን፣ exist የሚያደርግ ነበር ነው፣ ግን engage ማድረጉ ነው። Engage ለማድረግ ያው task force አለ። Task force ኣችን ይህን የሚመለከት ደግሞ ሌላ sub group አለው። በዚህ ላይ ተከፋፍለን እየሰራን ነው እና እንደው ጥሩ ነው remind ያደረግከን ተስፋሁን። በዚህ አጋጣሚ ሁላችሁም አደራ ይሄ ሁሉ የምንሰራውና የምንደክምበት ሁላችንም በሁሉ angle ይህንን ነገር ውጤት እንዲኖረው ነው። ውጤት ደግሞ የሚሆነው በድምፅ ነው፣ በተሳትፎ ነው። እየተሰራ ነው በኮሚቴዎች በኩል። ግን ሁላችንም ኃላፊነት እኩል ነው ያለን። እንደ ጌታቸው አንድ ድምፅ ብቻ ነው ያለን። የፈለገ ጥረት ቢደረግ ከዛ በላይ ድምፅ የለም። ስለዚህ እያንዳንዳችን ያለን ኃይል ቀላል አይደለም። አንድ ቁጥር matter ያደርጋል። በሌሎች ከተሞች ልንገራችሁ፣ I think ሚኒሶታ እንደ example ሰዎች አግኝተን ያዋራናቸው ነበሩ። በ40 vote ልዩነት ነው፣ ይቅርታ፣ በ40 vote ልዩነት ነው ጉዳዩ ያለቀው። 40 vote በጣም ትልቅ አይደለም። ስለዚህ እያንዳንዱ ሰው በፍጹም እንደው አይ እኔ ባልሄድ ምንም አይደለም፣ አይ ግድ የለም ለውጥ አያመጣም የሚለውን አስተሳሰብ አደራ እያንዳንዱ ሰው ያለው ድምፅ matter ስለሚያደርግ እኛም እየሰራን ነው። ለጥያቄው ግን በዚሁ ለማስታወስ ነው። Thank you.
I think በዚህ ጉዳይ ላይ አቶ መኮንንም የኮሚቴው አባል ስለሆነ ትንሽ መጨመር የሚፈልገው ነገር አለ ይመስለኛል። እስኪ ወደዚህ።
እሺ፣ ሌላው ምንድነው? በእውነት ተስፋውን ትልቅ ጥያቄ ነው ያቀረበልን። ለእኛ ለኮሚቴዎቹ ብቻ አይደለም፣ ለእያንዳንዳችን ነው። በመጀመሪያ ደረጃ informed ያልሆነ ህብረተሰብ ምንም ነገር ማድረግ አይችልም። First thing እያንዳንዳችን ማድረግ ያለብን ምንድን ነው? ህገ ደንባችንን በደንብ እንወቀው። ህገ ደንባችንን በደንብ እንወቀው። ባለፈው ጊዜ በተቻለ መጠን ለማስረዳት ሞክረናል። አሁንም ቢሆን አይበቃም። ብዙ ጥሰት አለ። በጣም ብዙ ብዙ የተጣሱ ነገሮች አሉ። ያን እኛ ተሰብስበን የወሰነውን ህገ ደንብ ማወቅ አለብን። ከዛ በኋላ በደንብ በድኩሽ ላይ አይደለም፣ መሰረቱ የተሰራው በጥሩ መሰረት ላይ የተሰራ እንትን ይዘን ነው የምንገባው ማለት ነው ስብሰባችን ላይ። ለዛ informed እንሆን፣ ሌላውንም inform እናድርግ ደንባችንን። አሁን እኛ ሃይማኖት ውስጥ አይደል፣ እኛ የሃይማኖቱ አይደለም፣ ብፁዕ አባቶቻችን solve ያደርጉታል። እኛ ግን ያቺ ህገ ደንባችን ተጥሳለች። እኛ አውጥተን እናንተን የመረጥንበት ህገ ደንብ ተጥሷል፣ እሱ ይከበር በሚለው ላይ informed ሆነን መረጃችንን ከያዝን መከራከሪያ ነጥብ ነው። ሌላው ነገር ደግሞ የእኛ ባህል ታውቁታላችሁ፣ ይሉኝታ ይዘናል። እውነት የሆነ ነገርን የሚይዘን እሺ ግድ የለም ቀስ የገደለን እኛን ይሄን ነው አገራችንን ያስነጠቀን ይሉኝታም ጭምር ነው፣ ዝምታ ነው። Let's speak out፣ እንናገር፣ ወገኖቻችንን እናስረዳ። እያንዳንዱን ሰው በደንብ አድርገን በይፋ እናስረዳ። ዝም ማለት ጥሩ አይደለም። ስለዚህ ዋናው ትልቁ ስትራቴጂ በተለይ አባል ያልሆናችሁ እንግዶቻችንም የኢትዮጵያ ጉዳይ አድርጋችሁ እንድትይዙት ነው የምፈልገው። ስለዚህ እናንተም inform አድርጉ፣ አስረዱልን። እሱ ነው ተጨማሪ የምሰጠው።
ሌላ ሀሳብ ጥያቄ ካልሆነ እዛ በዛ ካሜራ እጁ የሚያወጣ ሰው አለ፣ ለሱ ልሰጠው ነው። ካሜራ ፊት ለፊታችን ያለው ካሜራ። ሌላ ጥያቄ ያለው ሰው comment?
አመሰግናለሁ። የእኔ ጥያቄ ምንድን ነው? እኛ የወከላችሁ ወንድሞች አጀንዳዎችን በሚመለከት እንዴት ነው በድርድር መስማማት የምትችሉት? ለምሳሌ አንዱ ትልቁ ችግራችን የአባታችን ጉዳይ ነው። እሳቸውን እኛ ማባረር አንችልም፣ ወክሎ የላካቸው አካል ነው። እና ይህ እንደዚህ አይነት አጀንዳዎችን በሚመለከት ስምምነት ካልደረሳችሁ ምንድን ነው የምታደርጉት? ስለዚህ ዝግጅታችሁን ማወቅ እፈልጋለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ጥሩ ጥያቄ ነው። ይሄ ቅድም ለመግለጽ ሞክሬያለሁ። በጣም sensitive ነው አጀንዳ ጉዳይ እና ደግሞ አንድ ጥያቄ ሲጠየቅ እንዳልኳችሁ የጥያቄው አቀማመጥ መልሱን ሊለውጥ ይችላል። አጀንዳ እና በእኛ በኩል ያሉንን ፖዚሽኖች አሁን የአቡነ ያዕቆብን ጉዳይ በሚመለከት ሕጉን የጣሰ ነገር ነው። እኛ ምንድነው ይሄ ነገር ራሱ ለዛ መቅረብ የለበትም። የተለያዩ version ኦች አሉ፣ መቅረብም የለበትም ነው። As a process wise በቃ down ነው መሆን ያለበት እና ሕጉን የጣሱ ነገሮችን እንደ ህጋዊ ተደርገው even ያን ያህል level of discussion የማያስፈልጋቸውም የሚል approach ነው ያለን። አለዛ almost ሌባ ገብቶ ቤታችሁ ከገባ በኋላ አንድ ቀን ካደረ በኋላ ቤቴ ነው አይነት ነገር ቢል እንዴት ተደርጎ አይነት እንደዛ እየሆነ ነው ያለው። እና በይሄ ነገር ደግሞ frame ሲደረግ እንዳልኳችሁ ቃላት አመራረጥ በጣም ወሳኝ ነው። ህጋችን ብዙ ጊዜ ቦርዱ አንድ ነገር ሲፈልግ approval ነው ማግኘት ያለበት 2/3። እንግዲህ ለተጣሰ ህግ ደግሞ እንዴት አድርጎ frame እንደሚደረግ እንዳልኳችሁ ትንሽ ከበድም ስለሚል ጠበቃዎቹ ራሳቸው እያንዳንዷ ቃል ወሳኝ ስለሆነች በዛ level እየተሰራበት ነው። ግን የእኛ ፖዚሽኖች አሉ። አንዳንድ ነገሮች መደራደር የማንችልባቸው ግን አንድ ቦታ ላይ vote መደረግ አለባቸው። አቀማመጣቸው ግን በትክክል ከሆኑ እኛን favor የሚያደርጉ እንዲሆኑ አድርጎ ለማስቀመጥ ነው። አትርሱ ደግሞ በዛም በኩል ደግሞ የግልብጥ የሚሰሩ ሰዎች እንዳሉ። ስለዚህ ይሄ special master ኡ at the end of the day ህጉን አንብቦ የውስጥ መተዳደሪያ ደንባችንን እንዴት ነው መሆን ያለበትን እነኚህ ዝርዝሮች ተደርጎ የ framing ኡ ምናምን ብዙ ስራዎች ያሉበት የምለው ለዛ ነው። እና ግን ስራው እየተሰራበት ነው። ከኛም የእኛም position የ intervention ም position ኦችም የእነሱንም position ትንሽ አይተናል። እኛ ግን መሆን ያለበት የምንለው በዛ መልክ ነው። በደንብ ወሳኝ ነገር ነው። ከ vote ከሚያደርጉ ሰዎች ቀጥሎ አጀንዳው ወሳኝ ነው እና እየተሰራበት ነው። አላለቀም ማለት ነው።
እንግዲህ ፕሮግራማችን የጥያቄ መልስ የተገባደደ ነው። ወደ ራት ከማምራታችን በፊት ሁለት ማስታወቂያዎች አሉ። አንደኛው ጸዳለ ተቀምጣለች። የ family trip አለ next week ይመስለኛል ባልሳሳት። Registration መመዝገብ ትችላላችሁ የ family trip። ከዛም ቲሸርቶች አሉ ለ donation ያቀረብናቸው፣ I mean ለሽያጭ ያቀረብናቸው ቲሸርቶች፣ እነሱን የምትችሉትን ተባበሩልን። በዚህ መልክ እንግዲህ አንድ የመጨረሻ ጥያቄ ሰጥና ከዛ ወደ ራት እንሄዳለን። መጨረሻ ጥያቄ ነው ፖሊስ። አዎ ይቅርታ፣ ቶምቦላ አለን። እሱም እየዞረ ነው። 10 ብር ነው የሚሸጠው። ጥሩ በጣም update የሆነ፣ forgot the name. What was the name, please? Tablet, I'm sorry, tablet. እና እሱም 10 10 እየተሸጠ ነው፣ እያዞሩት ነው። በዚሁም ተባበሩን። ስለዚህ የመጨረሻው አንድ ጥያቄ ጠይቀን ጥያቄ ወስድና አለ። Okay፣ ያው ከሴቶች ጥያቄ አልነበረም። አዎ ነበረች አንድ ጥያቄ።
ጥያቄ አባላትን በሚመለከት ነው። የአባላት ቁጥር ከ October 9 በኋላ አዲስ አባላትን ሲያስገቡ የራሳቸውን በዛ በኩል ያለውን የአባላት ቁጥር ለመጨመር backdate አድርገው አባል ማስገባት ይችላሉ ወይ? ካስገቡስ እንዴት ነው ሊታወቅ የሚችለው?
አንድ እጁን ያወጣ ሰው አለ አብሮ እንዲመልሰው የመጨረሻው ማ ምኒልክ። Okay፣ ግድ ነው ጨምር።
እሺ፣ በጣም አመሰግናለሁ። በመጀመሪያ በእውነት ለእነኚህ እዚህ ላደረሱን ሰዎች ትልቅ ምስጋና አለኝ። ይሄ ነገር ቀላል ነገር አይደለም። ሰውን ማገልገል፣ ህዝብን ማገልገል የእኛን ፊት በሙሉ የሚቀረበውን ነገር እነሱ እያደረጉ ነው ማለት ይቻላል። በዚህ ላይ ግን ብዙ ጊዜ ጥያቄ የተነሳው ጥያቄ በአንደኛው side ያለው ስለ አንድ ሰው ነው የሚያወራው። ይሄ ደግሞ group እንዲሰራ የሚፈጠር ነው። ግን እኛ መሳታችን የሌለብን ነገር ህገ ደንባችንን ለማስረዳት መሞከር ቅድም የተነሳ ነገር አለ። ህገ ደንባችን ላይ stick ካደረግን ብዙ ጊዜ ሰዎች እንዲያወጡ ከሆነ ግጭት ነው የሚሆነው እና የምንፈልገው ነጥብ አናገኝም። ጥያቄ ምንድን ነው? ማነው ተጨማሪ ነገር ከጌታቸው ጋር የማደርገው ምንድን ነው? በኋላ እነኚህ ሰዎች በዛ side ያለው ለአንድ ሰው ብቻ ነው ስለመስራት ወደዛ የሚሄዱ ከሆነ የእናንተ እንትን ወዴት ነው የሚገፋው? በተለይ ህገ ደንብ ስናይ የደብሩ አለቃ ይላል። ወደ 14 እና 12 ደብሮች አሉ። የደብሩ አለቃ እዛ ውስጥ በጣም ሰፊ የሆነ ድርሻ አለው። ሊቀ ጳጳሳት፣ ካህናት ነው direct በደብሩ አለቃ ይመራሉ። ደብሩ አለቃ ያለውን ነገር በሙሉ ይፈጽማሉ። እዛ ላይ ችግር የለውም። ግን ወደዚህ ነገር ሲመራ ምናልባት እዛ አካባቢ ጌታቸው ቀረብ ስለምትሉ ወደ አንድ ነገር ላይ ስለሚያመሩ እነኛ ቢያንስ ቢያንስ አጠቃላይ የሆነ የደብሩ አለቃን ሁሉንም የሚያይ ህገ ደንቡን የሚያይ ነገር ቢነሳ እንደ ተጨማሪ ነገር ነው። እና ሁል ጊዜ ወደ ህገ ደንቡ focus አድርገን ህገ ደንቡ የሚለው ይሄ ነው። የሚታዩ ሰዎች ሁሉም ቢሆኑ ምናልባት ወደ አንድ ሰው ላይ የሚለው ነገር ያቀልና ለእኛም ለመነጋገር ይመቸናል ማለት ነው። አመሰግናለሁ።
በጣም ጥሩ point ነው። መጀመሪያ ወደ ሮማን ጥያቄ ልሂድና ከ October 9 በኋላ አባል የሆኑ እኛ ብዙ ጊዜ በእኛ በኩል ያሉት ተከልክለዋል እና የእነሱን side የደመሩት እንዳለ data ውም ያሳያል። ያገኘነው data አለን። At least ለመጀመሪያ ጊዜ በጠበቃችን በኩል እስከ December 31 ድረስ ያለውን አባልነት ዝርዝር ተሰጥቶን ያገኘነው አለ። አዳዲስ እንደጨመሩ እንዳሉ እናውቃለን። ይህንን data እንደገና ደግሞ በተለያየ version በተለያየ ቀን special master ኡ ለማግኘት እየሞከረ ነው። እኛም እናገኛለን። እንደውም ጥሩ ነጥብ በዚሁ ስላስታወስሽኝ አመሰግናለሁ። የአባልነትን ማነው eligible የሆነ መሳተፍ የሚችል በዚህ ላይ ድምፅ መስጠት በሚል ከኛ በኩል የቀረበው ከሶስቱም groups በውክልና እንዲሳተፉ ነው። ማለት ከከሳሽም ከተከሳሽም ከ intervention group ሆነን ማነው አባል ማነው አባል ያልሆነ በዚህ ጊዜ ይችላል አይችልም የሚለው ነገር ተስማምተን ነው መሄድ ያለብን ብለን በጣም በጫና ነው ያስቀመጥነውና thank you ሮማን ስላስታወስሽኝ። ይሄ ግልጽ ነገር ነው። እኛ በጣም ከእንዴት ነው ከመንገድ የወጣ አይደለም እየጠየቅን ያለ ነው።
ስነ ስርዓት ያለው ተገቢ የሆነ ሁኔታ እሱን እንዲሆን በማድረግ ነው። እና ይህንን ነገር last week special master ኡ ይህንን ጉዳይ የሚመራው በደንብ ጫና አድርገን ለማሳየት ሞክረናል። በደንብ አስገንዝበናል። በእኛም በ intervention group በኩል ሚኒሊክ እንዳልከው በጣም ጥሩ ነገር ነው። እንደውም ያለፈው ጊዜ ስናገር አስታወሰኝ። የኛ ችግር የአንድ ሰው ችግር አይደለም። እነሱ frame ለማድረግ እንደሚፈልጉት የእኛ ችግር የህግ መጣስ ነው። አባታችን እኮ የህግ መጣስ victim ናቸው። ሌላ እኮ ነገር አይደለም። ይህ ምንም ለእሳቸው የወጣ ህግ በቃ እሳቸው ላይ focus የሚያደርጉት ዋናውን ትልቁን የጣሱትን ህጎች መሸፋፈን ስላቃታቸው ነው። እና ዝም ብሎ wrong የሆነ ነገር ላይ ሰውን እዛ ላይ እያንበዣበዡ በቃ እዛ ላይ ምንም ደግሞ substance የሌለው ነገር ነው። እኛ የውስጥ ደንባችን አለ፣ ገጽ 18 ገጽ 19 ተመልከቱ። አባታችን የዛሬ 4 ዓመት እዛ ላይ ሲወጣ እንዴት ፕሬስ ተደርገው በእነኚህ ሰዎች ናቸው በከሳሾቹ እንዴት ተቦክሰው አኮሩን ተብሎ የተጻፈ ነው። ያንን ነገር ይቅርታ አላየንም እስኪል ድረስ ነው እየካዱ ያሉት። የተጻፈው ራሳቸው ያስገቡትን አላየንም እስኪሉ ድረስ ነው መካድ የተያዘው። ቦርድ ስብሰባ ላይ እዛ ላይ የሚጠቅሰው ነገር አለ። ችግር ቢመጣ በሊቀ ጳጳሱና በቦርድ በኩል ማንም ያው ሲኖዶሱና የምዕመናን ተወካዮች ናቸው። እሷን ላለማየት ነው ሽሽት የተያዘ ያለው። በጣም በጣም እኮ simple እኮ ነገር ነው። እንደው አደራ bylaw ውን ተመልከቱ። አቶ መኮንን በሱ ላይ ጥሩ presentation አለው በዩቲዩብ ላይ፣ እንደው ከሌላችሁ በደንብ ቢያንስ ቢያንስ ሶስት አራት ቀጥታ በቃ simple ምንም ትንተና የማያስፈልገው violations አሉ የቦርዱ አቅም፣ እሱን ስላደረጉ አሁን እሷ መመለስ ስላልቻሉ በሌላ በኩል ነው ዳንሱ ያለው። ምንም አትወናበዱ አደራ። Simple አባታችን የዛ የህግ መሰበር victim ስለሆኑ ብቻ ነው። ምክንያቱም ሌላውን መሸፈን ስላልቻሉ እንጂ ወሬ እኮ ዞሯል። Notice አድርጋችሁ እንደሆነ አንዴ እንዲህ ይለጠፋል አልያዘም፣ እንደገና ሌላ ሳምንት ሌላ ይለጠፋል አልያዘም ሲል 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 አሁን እዛች ጋር stuck አድርገዋል። ማለት ያልተባለ ነገር አለ እንዴ? ምንም አይድነቃቸው፣ አደራ አትወናበዱ። ይሄ የእምነት የምናምን የ administrative issues ጉዳዮች ናቸው። እዛ ላይ ያሉት እኮ ቢከበሩ ይሄ ሁሉ ጣጣ ባልመጣ። አሪፍ አሪፍ bylaw ተጽፎ እኮ እንትን እኮ ነው፣ shelf ላይ እኮ ነው የተቀመጠው። የሚያሳዝን ነገር ነው። 15 ገጽ እኮ ነው። ምንም እኮ ትልቅ sophisticated የሆነ ነገር የለውም። ፊት ለፊት ያለ ነገር ነው። ስለዚህ please እያንዳንዳችን እንወቀው፣ ሌላ ነገር ውስጥ ብዥታ ውስጥ እንዳንገባ አደራ። There is nothing to it። ምንም ትልቅ ነገር አይደለም። ይሄ nuclear science አይደለም። የተጻፈ አንድ ሁለት ሶስት የተባለ ነገር እሱ violate ስላደረጉ ነው። እሱን ለመሸፋፈን ደግሞ መውጫ ቀዳዳ ስለጠፋ ነው በሌላ በሌላ የሚባለው እንጂ እኛም stick የምናደርገው እሱ ላይ ነው የህገ ደንቡ እና ያው ይህንን እንደው ለመጫን ያህል ነው። Thank you.
እናመሰግናለን ጌታቸው። እንግዲህ ወደ ማገባደጃው እየገባ ነው። ይቅርታ የጥያቄና መልስ ሰዓቱ እያለቀብን ነው። ግን ሁሉም ኮሚቴዎች እዚሁም ያሉት በግል እየመጣችሁ መጠየቅ ትችላላችሁ። እንዲሁም ራት እየተበላ መጠየቅ ይቻላል። ግን እዚህ ላይ ቆይ አንዴ ፕሮፌሰር ከበደ ከነበሩት ቦርድ መጨመር ፈልገዋል መሰለኝ ናቸው እሳቸው ወይስ እሱን ላስቀድም? እንግዲህ አንተም የመጨረሻ ትሆናለህ ማለት ነው።
እኔ ተፈቅዶልኛል። እኔ እንኳን የማሳስበው አንድ ነገር አለ። እንግዲህ ይሄን ኮሚቴ ከገባን 20 ዓመት ሆኖኛል እና ያን ቤተክርስቲያን ከዛ መጀመሪያ join ያደረኩት፣ ከዛ በኋላ ይሄን ቤተክርስቲያን ሰርተን እንግዲህ ሁላችንም በዛ group ያለውም በዚህ group ያለው አብረን የሰራን የደከምን እና እንደው መቼም በአጋጣሚ ምናልባት በሁለት ሶስት ይሆናል ይሄ ችግር የፈጠረበት። አደራ ምለው እኔ ግን በዛ group ያለውና በዚህ group ያለው በተለያየ አጋጣሚ በምንገናኝበት ጊዜ ጥሩ መንፈስ እንዲኖረን ነው የምጠይቀው። በዚህ በቸርቹ አንዳችን ጠዋት አንዳችን ከሰዓት እንመጣለን በተለያየ ጊዜ። ግን በአንዳንድ መድረክ ላይ ደግሞ እነዛ ሰዎች ጋር ደግሞ የምትገናኝበት አለ።
አሁን ሳገኛቸው እንግዲህ ትራምፕ ዘንድሮ ሪፓብሊካን አሸንፎ ዋይት ሀውስ ገባ፣ ዲሞክራትን አስወጥቶ፣ እናንተ ደግሞ ሪፓብሊካኖች እኛን ዲሞክራት አስወጥታችሁ ከ church ኣችን አስወጥታችሁ ነበር፣ ግን እንገባለን ያልኩ እንፎጋገራለን ስንገናኝ እንደ ድሮ ምንም እንትን የለም። በተለይ እኔ ሳገኝ ጓደኞችን በዛ በኩል ቢሆንም አንድ ቀን ሁላችን አንድ ቀን የምንመጣበት ጊዜ ይኖራልና please በመጥፎ አንታይ እያልኩ እናገራለሁ። ስለዚህ አሁንም ቤቱን ማሳስበው አንድ ቀን አንድ ላይ እንመጣለን፣ ግን ፍቅር እናሳያቸው። እነሱም respond ያደርጉ ያርጉ፣ ካላረጉ ግን ከእኛ የሚጠበቀው ፍቅርን ይሁን። አመሰግናለሁ።
አንዴ ወንድሜ ናና አንዴ መደዳውን እነሱና እዚህ ጋር ማለት ይችላል።
እኔ እንኳን ቅድም ሁለታችሁም አንስታችሁ የተናገረችሁት ነገር አለ። በዛ side ከፍተኛ የሆነ ፕሮፓጋንዳ እየተሰራ ነው፣ በተለያዩ ሬዲዮ ጣቢያዎች የሚሆን ምናምን፣ እና በዛ side ብዙ አባላቶች confused ሆነው የሄዱም አሉ፣ ጉዳዩን የማያውቁ አሉ። እና እናንተ በዛ በኩል ዩቲዩብ ላይ አንዳንድ ነገር እየተለቀቀ ነው፣ ጥሩ ነው። ግን በተለይ pro ኢትዮጵያ የሆኑ ሚዲያዎች ላይ እየቀረባችሁ ህዝቡን ማስረዳት፣ confused የሆነው ህዝብ እውነታ ይሄ ነው ብላችሁ፣ እዚህ ያለ ነው ምናቅ ነን ብዙዎቻችንን፣ ግን ውጪ ያሉ አሉ በዛ side የሚሄዱ ጉዳዩን ምንም አያውቁ። እና ይህንን መሰራት ያለበት የቀረባችሁ interview እንድትሰጡ፣ ህዝቡን ደግሞ ጉዳዩ የአባላታችን የህጋችን መጣስ መሆኑን እና እነሱ እንደሚሉት የአባ ጉዳይ ጉዳይ ያረጉ የሚያደርጉትን counter ማድረግ ያለባችሁ ነገር ይመስለኛል። እና በዛ አስተያየት ለመስጠት ነው።
ፕሮፌሰር መጨመር የፈለጉት ነገር እሳቸው ቦርድ ውስጥ ነበሩ፣ ሲያገለግሉ ነበር እንደ ጸሐፊ እና ከተከሰሱም አንዱ ናቸው እና ትንሽ መጨመር የፈለጉት ጉዳይ ስላለ አዳምጧቸው።
አመሰግናለሁ። መጨመር ብቻ ሳይሆን አንድ መልእክት በመስጠት ለይታችሁ ይዛችሁት እንድትሄዱ ስለምፈልግ ነው። እኔ እርግጥ የቦርዱ ዋና ጸሐፊ ተብዬው ነበር፣ አሁን የለም። ዋናው ነገር እኔ አሁን አንዳንድ ነገሮች ግልጽ እንዲሆን የምንፈልገው ነገር አለ። እኛ አሁን ብዙም ጊዜ ቤተክርስቲያን በምንመጣበት ጊዜ አንዳንድ ጊዜ ቆመው በሚነገርበት ጊዜ ብዙዎቹን ላናዳምጥ እንችላለን። አሁን ይሄ እኛ ያለንበት ችግር፣ ይሄ ችግር እያንዳንዳችን ከዚህ ከኛ ጋር ያላችሁት የእኛ ደጋፊዎች፣ አባታችን ደጋፊዎች፣ ራሳችሁ መብታችሁንም ለማስከበር ያላችሁት ግልጽ እንዲሆን የምፈልገው አንድ ሁለት ነገሮች አሉ። እነሱን አነሳለሁ። በመጀመሪያ አባታችንን ከስራ ለማገድ ደብዳቤ ጽፈው በሰጡበት ጊዜ ቦርዱ ወስኗል ብሎ ነው የጻፈው አባቴ። ቦርዱ ያቆመው ስራውን ገና የሽማግሌዎች ሪፖርት አለ፣ እሱን እናነባለን ብሎ በጀመረም ጊዜ ስምንቱ የቦርድ አባሎች ይሄ የሽማግሌዎች ሪፖርት ለምእመናን መቅረብ ያለበት እንጂ ይሄ ቦርድ ስልጣን የለውም ብሎ በዛ በተነሳ ውጣ ውረድ ከዛ ላይ አቁመን እኛ ሕገ ደንቡን ተከትለን አክብረን አስከብረን እንድንሄድ ነው ምእመናን የመረጠን። ሕጉ እያለ ሕጉን ጥሰን ሌላ ነገር ውሳኔ ውስጥ አንገባም ብለን ይሄንኑ ቅጩን ተናግረን ወጣን። ምን ማለት ነው? ቦርዱ 19 ሰዎች ናቸው የነበሩት። አንዱ ወንድማችን በእርግጥ በህመም ምክንያት የለም። ስምንቱ ከወጣ እንግዲህ አሁን almost ግማሽ ነው ያለው። ስለዚህ አንድ የቦርድ ውሳኔ የሚሰራው ምን ጊዜም ቢሆን በ quorum የሚባለው ከቦርድ አባላቶች እንበለው 2/3 የምንበለው በዛ ብቻ ነው ውሳኔ የሚወሰን። ለዚያ በቦርድ ምልዓተ ጉባኤ ሞልቶ በዛ ቁጥር መሰረት ተደርጎ ያልተወሰነ ውሳኔ ውሳኔ አይደለም። ስለዚህ እነዚህ ሰዎች ያደረጉት ምንድን ነው? አይ ግድ የለም፣ እነሱ ተነጋግረው ነው የመጡት። ቅድም ወንድሜ ጠቅሶታል።
እነሱ ይሄንን ፕላን ያዘጋጁት አመት 2 ዓመት በፊት ቀደም አድርገው ነው። እና ስለዚህ ምንድን ነው ያደረጉት? እነሱ ብቻቸውን ደብዳቤውንም እንዲያውም አስቀድሞ ጽፈው ነው ያመጡት። እኔ ተናግሬያለሁ። ያን ጊዜ ራሴ የቀዳሁትን ሳዳምጥ እንዴ ነቢይ ኑር ያለሁ እንዴ እኔ ምንድን ነው ያልኩት? እኔ ልብ አድርጉ፣ እነዚህ ሰዎች ደብዳቤ ጽፈው የመጡ ነው የሚመስለኝ፣ የዛሬ አያያዛቸው አላማረኝም፣ ነገ ጧት ደብዳቤውን ለአባታችን ይሰጣሉ ብዬ ነበር ያልኩት። ልክ ሆኖ ነው ያገኙት እነሱ። እና ዋናው ነገር እናንተ እንድትገነዘቡት የምንፈልገው እነሱ አሁንም ቦርድ እያሉ ራሳቸውን እንደ ቦርድ አድርገው አሁንም በመቁጠር ላይ ያሉ ሰዎች ናቸው። ቦርዱ ከዚያ ላይ እኔም ቃለ ጉባኤውን ስሰጥ የቦርዱ ስራ ከዚች ጊዜ ጀምሮ አልቋል፣ ተፈጽሟል። የስብሰባ ካሁን በኋላ ቦርድ የለም። ስለዚህ እነዚህ 11 ሰዎች ቦርድ ነን ብለው በውሸት የቦርዱን መብት ጥሰው ይህንን ደብዳቤ ጽፈው የሰጡት አንድ እሱ ውሸት መሆኑን፣ ይሄ የቦርድ ስራ የእውነተኛው የቦርድ አሰራር አለመሆኑን አንደኛ እሱን እንድትገነዘቡልኝና ለሌሎችም እንደዚሁ እንዲገነዘቡ እንድታስረዷቸው እንፈልጋለን። ሁለተኛ ደግሞ አሁን ለጠበቃ ገንዘብ እያወጡ መክፈላቸውን ቀደም አድርገን ተናግረናል። ግን አሁንም አልተገቱም። ይሄ ምንድን ነው ደግሞ ማርያም ናት ከሳሽ እኛ አይደለንም ብለው ለፍርድ ቤቱ ባቀረቡት መሰረት ይሄ የራሱ የተወናበደ ስራ ስለሆነ እኔ ወደዛ ልመልሳችሁ ፈልጌ አይደለም። ነገር ግን ምንድን ነው ይሄ ሁሉ ነገር ከምን የተነሳ ነው? ስለዚህ እነዚህ ሰዎች ከሳሾች ሆነው ተነስተው እንደገና በማርያም ስም የምትከሰው ማርያም እኔ አባል ሆኜ ራሴ ቤተክርስቲያን እኔን ትከሰኛለች፣ እናንተን ትከሳለች፣ እንዴት ብሎ? ስለዚህ እነዚህ ሰዎች ቦርድ ነን ብለው እንዳይሉ አሁን የነገርኳችሁን ያውቃሉ። There is no more board። ስለዚህ ያላቸው ለመክሰስ ቤተክርስቲያኗ ከሳቸዋለች። ደግሞ አየለ ሲናገር ደግሞ ሰምታችኋል። እዚህ ይህንን ክስ የመሰረትነው የቤተ ክርስቲያኑን ቁልፍ እንለውጣለን ብለው ስለተነሱ እሱን ለመቃወም ነው። ያንን የቤተ ክርስቲያኗን ጸጥታ ለማስጠበቅ ብለን ያደረግነው ነው እንጂ እኛ አልከሰስናቸውም የሚል ሁሉ። እና ዋናው ነገር ምን ያደርጋል፣ ግልብልብ በሆነ መንገድ ብዙ ነገር በሚደረግበት ጊዜ confusion ይላሉ ፈረንጆች፣ ይፈጠራል። እንደዚያ እንዳይሆን አንደኛ የቦርድ አከሳሰሱ አነሳሱ ትክክል አለመሆኑን፣ ሁለተኛ ለጠበቃ የሚደረገው ልክ አይደለም። ሶስተኛ ደግሞ አሁን ካሜራ ያለ ቦርድ ውሳኔ ቦርዱ ሳያጸድቀው በየቤተክርስቲያን ውስጥ ለጸጥታ ውጭ መሆን ሲገባው ውስጥ እያንዳንዳችሁን እዚህ የምትናገሩት ምናምን የመሳሰሉትን ለማድረግ ነው።
እየሰማ ነው ስብሰባ ላይ ነው።
አሁን እየሰማኝ ነው። እንዲያውም ይስማኝ። እኔ እንዲያውም እሱ ነው የምፈልገው። እንደው እንኳን አሳሰብከኝ። አሁን ይሄ የስለላ ስራ በእኛ ላይ ምን ለማለት አሁን እኛ መብታችን ለማስከበር የተዘጋጀን ሰዎች ነን። ከእኛ ሌላ ነገር የሚወጣ ነገር የለም። ግን ይሄ ያለ ህግ ነው። ደግሞ ይሄ በእውነቱ ከሆነ ጊዜውና ሁኔታው ሲፈቅድ ብቻ ህጋዊ አለመሆኑን ለ security በውጭ ነው እንጂ ቤተክርስቲያን መሆን ያለበት ውስጥ መሆን የለበትም። ይህንን ደግሞ ሲያደርጉ እንደዚሁ እነሱ እንደፈለጉ ነው። እና ዋናው ነገር አንድ ችግር የተፈጠረው ምንድን ነው? ዓለማዊ ፍርድ ቤት የዚህ ሀገር የአሜሪካ ፍርድ ቤት በመሆኑ ለምሳሌ በዳኛው አስተሳሰብ እሁድን ከሁለት ሲከፍለው አንዳችሁ ከሰዓት በኋላ አንዳችሁ ከሰዓት ቢሆን ያው በፕሮቴስታንት ደንብ ከሰዓት በኋላ ሄደህ መስበክ ትችላለህ የሚል እንትን ነው። እሁድ በእኛ ሃይማኖት መቀደስ እንደማይቻል ከሰዓት በኋላ መቀደስ እንደማይቻል እናውቃለን። የእኛ ሃይማኖት በዚህ ላይ ጣልቃ በመግባት በእውነቱ የሌላ በእንግድነት የተቀበለን ወይም በስደተኝነት የተቀበለን መንግስት ስለሆነ ነው እንጂ ራሱ ፍርዱ ትክክልም አይደለም። በእኛ ሃይማኖት በእኛ ባህል ማንም መግባት አይችልም። ይሄ የእኛ እንትን ተጓድሏል። ሆኖም ግን ማንንም አንከስም። ዞሮ ዞሮ ያለፈ ነገር ነው እና አሁን እኔ በእውነቱ በአትላንታ ሬዲዮ የሚባለውን ነገርም ሁሉ እያሳሳቱ እያምታቱ የሚያቀርቡትን ለነሱ አንፈታ። ጦር ከፈታው ምላስ የፈታው የሚባለው አሁን እነሱ በዚያ ነው የሚጠቀሙት። ደግሞ በአንዳንድ በኩልም ድል አድርገናል እያሉ ሊሆን ይችላል። ግን እናንተ ይሄንን ቦርድ የተባለ ነገር የቆመ መሆኑ፣ አሁን እነሱ ቦርድን እያሉ የሚያወሩትን የሚሰሩትን ገንዘብም አሁን ከባንክ እያወጡ የሚከፍሉት ሁሉ ከሕገ ደንባችን ውጪ ነው። ማህበረ ምዕመናኑ ይሄንን በጥልቀት ሊያውቀው ሊገነዘበው ይገባል። ይሄን ለማሳሰብ ነው የምፈልገው። አመሰግናለሁ።
ሞቅ ያለ ጭብጨባ ፕሮፌሰር እንግዲህ ጎበዝ። አሁን እንግዲህ የራት ሰዓት እየደረሰ ነው። ግን ከዛ ቀደም ብዬ አንድ መልእክት አለ። መልእክቱን የምታቀርብልን እህታችን ጸዳለ ናት። ሁለት መልእክት አላት። ከዛ በኋላ በቀጥታ አባቶች ይባርኩንና ወደ እራት እንሄዳለን።
አመሰግናለሁ ላከ። የኔ ዋናው ማስታወቂያ ቅድም ላከ ገረፍ ገረፍ አድርጎ ያለፈውን የ family trip ን በተመለከተ ይሆናል። Family trip በዚህ ቤተክርስቲያን ለረጅም ጊዜ የተለመደ ነገር ነው። ህጻናቶችን በ summer ወራት ወደ መዝናኛ ቦታ ወስዶ አብረው በጋራ እንዲጫወቱና እንዲዝናኑ ማድረግ እና ትንሽ ለየት ያደረግነው ዘንድሮ በዚህ ዓመት ወላጆችንም ቢያጠቃልልና በአንድነት በህብረት ወጥተን የመጫወትና የመዝናናት ሁኔታዎችን ብናካሄድ በሚል ተጨማሪ ነገሮችን አዘጋጅተናልና ልጆች ያላችሁ ብቻ ሳይሆን ልጆችም ባይኖሩ ወይም ልጆቻችሁ አድገው ወደ ኮሌጅም ሆነ ወደ high school የሄዱትና መሄድ የማይፈልጉም ቢሆኑ family ዎችም አብራችሁ በዚህ ፕሮግራም መሳተፍ እንደምትችሉ ለማሳሰብ ነው እና የሚቀጥለው ቅዳሜ ነው trip ኡ ያለው ቀን ዛሬ ነው። ዛሬ እዚህ ጋር እየመዘገብን ነው። በዚህ trip መሳተፍ የምትፈልጉና በጋራ አንድ ወጣ ብለን ቅርብ ቦታ ነው፣ የአንድ የ45 ደቂቃ መንገድ በሚያስኬድ ፓርክ ላይ ነው ያዘጋጀ ነው። በዛ ላይ እንድትሳተፉ ነው። የግድ ልጆች ብቻ ሊኖራችሁ አይገባም ወይም ልጆች ብቻ መሆን የለባቸውም ለማለትና ለማሳሰብ ነው። እና ክፍያውም በጣም ጥቂት ነው። በልጅ 20 ብር ነው። ባልና ሚስትም ቢሄድ 20 ብር ነው። ያው ዞሮ ዞሮ የኛ መገናኘታችንን ነው ትልቅ ነገር አድርገን ያየ ነው። ይሄ ነው። እዛ ጋ ቅድምም ወይዘሮ ዝማም እየመዘገበች ነው። አሁንም ቢሆን እንመዘግባለን። በመካከልም ባላችሁ ሰዓት ሁሉ መመዝገብ እንደምትችሉ ለማሳሰብ እወዳለሁ። ሌላው ከመጣሁ አይቀር እዚች ጋር ከቆምኩኝ አይቀር ትንሽ አስተያየት መስጠት የምፈልገው በእውነቱ በቤተ ክርስቲያን ወይም ደግሞ በሃይማኖት አሸናፊና ተሸናፊ የለም። ሁላችን ልናውቅ የሚገባው ነገር የሚያሸንፈው እውነትና እግዚአብሔር ብቻ ነው። ሃይማኖታችን፣ አመሰግናለሁ። ሃይማኖታችን ደግሞ ዝም ብላ ጥራዝ ነጠቅም አይደለችም። ጥንታዊትና ታላቂቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለን ስንል አባቶቻችን በጣም ብዙ የደከሙበትና ትላንት እዛ ቆመው ዛሬ ምን እንደምንሆን በተሰጣቸው ቅድስና የሚያውቁ የመሰረቷት ሃይማኖት ናት። ምን መሆን እንዳለብን፣ በምን ላይ ተነስተን በምን ላይ መረማመድ እንዳለብን ጥሩ የሆኑ ትውፊቶችን፣ ፍትሐ ነገሥቱንም ሌሎችንም መመሪያዎችን፣ ደንቦችን፣ ሃይማኖታዊ መመሪያዎችን አዘጋጅተውልን አልፈናል። ግን ትልቁ ችግር እኔ አሁን በእኛ በክርስቲያኖች ዘንድ ያለው ትልቁ ችግር የልማድ ተመላላሾች ነን። ሁላችን በልማድ ከጥንት ከቤተሰቦቻችን የወረስነውን እሁድ ጠዋት መጥተን ቤተክርስቲያን እንደርሳለን፣ እንመለሳለን። በተመለስንበት ቀን እንኳን አባቶች የደከሙበትን በእውነት በዚች ቤተክርስቲያን ብዙ ተደክሟል። ብዙ ብዙ ቃል ተለቋል። ብዙ ቃል ተሰንዝሯል። ሰባኪያኑ ሰብኳል። አባቶቻችን በግዕዙም በአማርኛውም በተለያየ መልኩ እንድናውቅ አድርገውናል። ግን ስንቶቻችንን ቀስመን ይሄድ ነው? ስንቶቻችንን ያወቅ ነው? ስንቶቻችንን ሃይማኖታችን ምን ይላል? እንደው ሌላውን እንተወው፣ የየሳምንቱን እንኳን ቅዳሴ እዚህ ላይ በ screen ኢትዮጵያ ዝም ብሎ ነው አይደለ? እነሱ አባቶች ውስጥ ሆነው ሲቀድሱ እኛ ውጭ ሆነን ማዳመጥ ነው። ያውም speaker ያለበት ነው። የሌለበት ቦታ ደግሞ ምን እንደሚባል ሳይሰማ ሁሉም ባለው እምነቱ አምላኩን ተማጽኖ መሄድ ነው። እዚህ ግን በደንብ ተዘጋጅቶ screen ከግራና ከቀኝ ተጽፎልን እንኳን የሚሰጠውን ተሰጥኦ እንኳን የምንቀበል ስንቶቻችን ነን? የተነበበው ወንጌል ምንድን ነው? ዛሬ በቅዳሴ ሰዓት የተነበበው ወንጌል ምንድን ነው? ምስማክ ምንድን ነው? ያን ወተን እንኳን የመመለስ ምንችል ስንቶቻችን ነን? ያ ድክመታችን ነው ወገኖች። በዛ ድክመታችን ነው ደግሞ ጥቂት አወቅን ባዮች እየተጠቀሙብን ያሉት። ዛሬ እዚች ቤተ ክርስቲያን ላይ ችግሩ ሲፈጠር በዘር ተመጣ። ጎንደሮች ቤተክርስቲያናችን ሊወርሱ ነው አሉ። ኧረ እኛ ጎንደር ያልሆንም አለንበት ብለን ደግሞ እጃችን ስናነሳ ከጎንደር ተነሳ። ሌላ ተሐድሶ የሚባል መጣ። ከዛ ሌላ መጣ። ተሐድሶም ሆነ ምንም ሆነ ሃይማኖታዊ ደንብን በተመለከተ አቶ መኮንን ባለፈው ጥሩ አድርጎ አስቀምጦታል። ዛሬም በዩቲዩብ ተለቋል። ይሄን ማየት ትችላላችሁ። የቤተ ክርስቲያናችን ደንብ ምን ይላል የሚለውን ሁላችንም አናውቀውምና እንወቀው። እዛ ላይ ምን ተጥሷል፣ ምን አልተጣሰም በዝርዝር የተቀመጠ በተለይም ደንቡን ባወጣው ባለሙያ በደንብ እውቀቱ ባለው ሰው የተገለጸ ስለሆነ ያ መድገም አልፈልግም። ሃይማኖትን በተመለከተ ደግሞ በእውነት እኔ በጣም ያሳፍረኛል። እኔ ትላንት ተፈጥሬ፣ ትላንት ስል ከአባቶቼ ለማለት ፈልጌ ነው፣ እዚህ ውስጥ ካላችሁት አይደለም። ትላንት የተፈጠሩ ወጣቶች ይችን ቤተ ክርስቲያን ከመሰረቷ የመሰረቷትን፣ ይቺ ቤተ ክርስቲያን እንዴት ትሁን፣ እንዴት ትገንባ፣ እንዴት ትደግ፣ ምዕመናንን እንዴት እናሰባስበው፣ ምዕመናንን እንዴት አምላካዊ ቃሉን እናሳውቀው ብለው ከ80ና ከ90 ዓመት እድሜ ጠገብ የሆኑ አባቶች የገነቧትን የእነሱን ቃል ጥሰን ትላንት የተፈጠሩ ወጣቶች ወይም ደግሞ ትላንት የተፈጠሩ እበላ ባዮች ሃይማኖቱን መነገጃ ካደረጉ ሰዎች የሚሰነዘሩ ነገሮችን ተደምጦ ዛሬ ተሐድሶ ናችሁ ተብሎ ስንባል እንዴት ነው የምንቀበለው? እኔ ነኝ ልጄ ነው በደንብ ስለ ዓለማዊው ሕይወት ወይም ስለ ኑሮ የገባውና የሚያውቀው። እኔ እኮ በህይወት በኑሮ እኮ ከልጄ በተሻለ ነገር አውቃለሁ። ከኛ በተሻለ ደግሞ በደንብ የሚያውቁ እነኝህን የመሳሰሉ አባቶች አሉን። እነሱን የሚሰሙን የሚነግሩንን ነው ወይስ በየፌስቡኩና ዛሬ ምን እንስራ ምን እናውራ የሚለው ስራ ፈት ወይም ምን አውርተን ይሄንን ምዕመናን እናባላውና የግል ኪሳችንን እናዳብር የሚሉትን ነው የምንቀበለው? እኔ በጣም አዝናለሁ። ስለ አባቶቼ አጉል ነገር ሲነገር ይነደኛል፣ ይከፋኛል። ምክንያቱም እኔ አንዷን እንኳን ይችን በየሳምንቱ እየመጣሁኝ የማዳምጣትን ቅዳሴ እንኳን ጠንቅቄ ሳላውቅ እስክሪኑ ላይ ከሌለ እንቆማለን። መዝሙር አሁን ብዙ ጊዜ በየመኪናችን የምንሰማው መዝሙር ዘማሪ እዚህ ጋር ቆሞ ሲዘምር በመሀል እሱ ቆም ሲል እኮ የሚቀጥለውን አናውቀውም አይደለ እንዴ? እነሱ ግን እያንዳንዷን የሃይማኖታችንን መጽሐፍ በቃላቸው የሚናገሩ ናቸው። በቃላቸው እየቀደሱ፣ በቃላቸው እየዘከሩ፣ በቃላቸው ውዳሴዋን እየተረጎሙ የሚያስተምሩን አባቶች ናቸው። እና እንዴት ነው እነሱን በእነሱ ጥላ ስር ያለነው መከበር ያለብን እኛ እንጂ የማንም እኔ ጸያፍ ቃል መናገር አልፈልግም። ሃይማኖቱ ያልገባው ስላልገባን ነው፣ ስላላወቅን ነው። ስለዚህ ወገኖች መጽሐፍ ቅዱስን እናንብበው። ወገኖች ፍትሐ ነገሥቱን እናንብበው። ዛሬ ቴክኖሎጂው በጣም የረቀቀ ነው። ዩቲዩብ ውስጥ ብንገባ ፍትሐ ነገሥት ብለን ብንለው በአማርኛው በእንግሊዝኛው ቁጭ አድርጎታል። እናንብበው። የተለያዩ ተዛማጅ ወይም ደግሞ መጽሐፍቶች አሉ። አባቶች ሊቃውንቶች ይሄ ማለት ይሄ ነው እያሉ ደግሞ የአዛማጅ መጽሐፍቶች የሚጽፉልን ያንን እናንብበው። የማንበብ ልምዱ ይኑረን፣ የማዳመጥ ልምዱ ይኑረን። ማንበብ ዛሬ እኮ ሁላችን የማንበብ ልምዱ ስለሌለን ደግሞ ዩቲዩብ ላይ ብንገባ በጣም ጥሩ ጥሩ ሰባኪያን የሆኑ አባቶች አሉ። የእነሱን እናዳምጠው። መኪና ላይ ቁጭ ብለን እኮ ነድተን ቤታችን እስከምንደርስ ድረስ አንድ ጥሩ ሰባኪ ያስቀመጠውን ነገር ብናዳምጠው ምን እንደሆነ ልንገነዘብ እንችላለን። እና እናንብብ፣ እንወቅ፣ ሃይማኖታችንን እንወቅ። ያን ካወቅን ማንም ደጃችን አይነካም። እኔ አቡነ መልከ ጼዴቅ የኢትዮጵያ ቤተክርስቲያን መስራችና ይችን ቤተክርስቲያን በ11 ዓመታቸው ለዚች ቤተክርስቲያን አገልግሎት የገቡ አባት ዛሬ ከ90 ዓመት በላይ የሆኑ አባት እንዴ ለቤተክርስቲያኗ እኮ ቁልፍ ሰው ናቸው፣ ዋና ናቸው። ቢፈልጉ ተሐድሶ አይደለም የፈለገ ነገር ማድረግ በሚችሉበት በስልጣናቸው ዘመን ረጅም ዓመት አገልግለዋል። ገነቡ እንጂ አላፈረሱ። ዛሬ እሳቸውን የሚሳደብ በየፌስቡኩ ማህበረ ቅዱሳን ወይም ሌሎቹ የእሱ ተከታዮች እንዴት ነው ልንሰማቸው የምንችለው? እኚህ አባት እድሜ ጠገብ ለምን አልለወጧትም ቤተክርስቲያናችንን? ለምን አልለወጧትም ሃይማኖታችንን? በጉርምስናቸው ወቅት ዛሬ ባረጁበት ዛሬ በደከሙበት ሰዓት ይችን ሃይማኖት እሳቸው አይደለም በፒያኖ መዘመር በሌላም ይቻላል ቢሉኝ እቀበላለሁ። ምክንያቱም ከኔ የተሻለ የበለጠ በ10 እጅ እጥፍ እውቀት አላቸውና እኔ እዚህ ጋር የተቀመጡትን አባቶችን እንጂ በየፌስቡኩ የሚደነፋውን ጎረምሳ ጩኸት አላዳመጥም። ስለዚህ ከዛ ሁሉ መልስ የሚሆነን እናንብብ፣ እናንብብ፣ እናንብባት፣ እናንብባት፣ መጽሐፍ ቅዱስን እናንብበው፣ ጥያቄ እንጠይቅ። አባቶቻችን ለመመለስ በጣም ፈቃደኞች ናቸው። በጣም ፈቃደኞች ናቸው፣ እኛን ለማስተማር፣ እኛን ለማሳወቅ። እና በእውነት እንወቅ። ሌላው ሬዲዮ ለተባለው ነገር ቅድም ወንድሜ አለሙ በደንብ አስቀምጦታል። ዛሬ ስለ እነሱ የሚዘግበው እኮ ወያኔ ዘውዱ እኮ ነው። ዘውዱ ማን ነው? ሁላችሁ በዚህ ከተማ ውስጥ ያላችሁ ታውቃላችሁ። ማንም የኢትዮጵያን አንድነት ለኢትዮጵያ አንድነት የቆመ ሬዲዮ ጣቢያም ሆነ social media ስለዚች ቤተክርስቲያን ወይም አሁን በእኛ ተቃራኒ ስለቆሙ ሰዎች አልዘገበም። የሚዘግበው ወያኔ ነው። ያ ደግሞ የወያኔ ዓላማው ነው፣ የመከፋፈል፣ የመበታተን። ወያኔ ኢትዮጵያ ውስጥ ሲገባ የማንንም በር አላንኳኳም። በቀጥታ የመጀመሪያ በር ያንኳኳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።